ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን ተጀምሯል። አብራችሁ እንድትሆኑ ከኛ ጋር ጥሩ ጊዜ እንድታሳልፉ በአክብሮት እንጠይቃለን። የዛሬው የዳጉ የመወያያ ርዕሳችን ደግሞ እንግዲህ የኢትዮጵያን የኢኮኖሚ ሚዛን ስለሚያስጠብቀው ስለ አምራቹና ስለ ኢንዱስትሪው ዘርፍ ይሆናል። ከዚህ ጋር ተያይዞ እንግዲህ በቅርብ ጊዜ እየተለመደ የመጣው የኢትዮጵያ ታምርት ንቅናቄ ምን አይነት ውጤት አስገኘ፣ ምን አይነት ግብረ መልሶች አሉት፣ ምርታማነትን ለመጨመር እንደዚሁም ደግሞ የአምራቹንም እንደዚሁ የኢንዱስትሪውን ዘርፍ ለማነቃቃት እየተደረገ ያለው ጥረት ምን ይመስላል የሚሉ ጥያቄዎችን አንስተን በስፋት እንወያያለን። አሁንም በድጋሚ ከኛ ጋር ሆኖ ጥሩ ጊዜ ይሆንላችሁ። ተመልሰን እንገናኝ። ተመልሰናል ተመልካቾቻችን። እንደተለመደ ሁሉ በዚህ ፕሮግራም ላይ እንግዶች ጋብዘናል። እንግዶቻችን አቶ ታደለ አስማረ በኢንዱስትሪ ሚኒስቴር የኢትዮጵያ ታምርት ንቅናቄ ፕሮጀክት ጽሕፈት ቤት ረዳት አስተባባሪና አቶ ዳኛቸው ወንድሙ በአምራችና ኢንዱስትሪ ልማት ኢንስቲትዩት የጥናትና ስልጠና ዴስክ ኃላፊ ናቸው። ከእነሱ ጋር ነው ቆይታ የምናደርገው። እንግዶች ስለመጣችሁ በጣም አድርጌ አመሰግናለሁ። መልካም። ቀደም ብዬ ለማንሳት እንደሞከርኩት ይህ ዘርፍ እንግዲህ የምናነሳው ዛሬ የምናወራበት ዘርፍ የኢትዮጵያን ኢኮኖሚ ሚዛን የሚያስጠብቅ በጣም ትልቅ የሀገር ሸክም ያለበት እንደመሆኑ በጣም ብዙ ጉዳዮች በውስጡ ይዳሰሳሉ ብለን ተስፋ እናደርጋለን። እኛም በተደጋጋሚ በተለይ የኢትዮጵያ ታምርት ንቅናቄ ከተጀመረ ጊዜ አንስቶ ከሚዲያ አጀንዳውን ዘወር አድርገነው አናውቅምና ከዚህ ጋር ያይዘን ሰፋ ያለ ቆይታ ይኖረናል። ለአቶ ዳኛቸው እድሉ ልስጥና እስቲ በዚህ በማምረቻው ዘርፍ ውስጥ ዋና ዋና ተብለው ተለይተው የሚሰሩ ስራዎች ምንድን ናቸው የሚለውን እኔ
እንግዲህ ያው እንደሚታወቀው የአምራች ኢንዱስትሪ ዘርፍ ከሌሎቹ ዘርፎች በተለየ ሁኔታ ትኩረት ይሻዋል ብለን የምናስብበት ዘርፍ ነው። ይሄም ደግሞ ሊሆን የቻለው በአንድ actor ብቻ ሳይሆን ብዙ ተዋናዮች የሚሳተፉበትና የነዚህ ያላሰለሰ ጥረትና ድጋፍ ኢንዱስትሪውን ወደሚፈለገው ደረጃ ያሸጋግራል ተብሎ ስለታሰበ ነው። ከዚህ አንጻር በዋነኛነት አምስት የትኩረት መስኮች የተለዩበት ሁኔታ ነው ያለው። ከምግብና መጠጥ ዘርፍ፣ የጨርቃጨርቅና አልባሳት ዘርፍ፣ የቆዳና ቆዳ ውጤቶች ዘርፍ እንደዚሁም የኬሚካል ግብአት የኬሚካል ኮንስትራክሽን ግብአት ዘርፍና የማኑፋክቸሪንግ ቴክኖሎጂ ዘርፎች ናቸው። እነዚህ ዘርፎች በዋነኛነት ኢንዱስትሪው ወደሚፈለገው ደረጃ እንዲሸጋገር ከፍተኛ አስተዋጽኦ የሚያደርጉ ናቸው። እንግዲህ እነዚህ ዘርፎች በዋነኛነት የትኩረት area ሆነው እንዲያገለግሉ ሲደረግ ሁለት መሰረታዊ ነገሮች ይታያሉ። አንደኛው የምርት የሀገር ውስጥ ምርትን መተካት ነው። ይሄ ደግሞ የውጭ ምንዛሬዎችን ከማስቀረት ካለው ፋይዳ አንጻር በሀገር ምርት መኩራትንም አብሮ የሚያካትት ይሆናል። ሁለተኛ ደግሞ ኤክስፖርት የሚደረግበትን ሁኔታ የሚያመላክት ነው። ስለዚህ በእነዚህ ዘርፎች ምርቶችን በጥራት በዓለም ገበያ ደረጃ በተቀመጡ ስታንዳርዶች ማምረት ከተቻለ እነዚህ ዘርፎች መጪውን የኢንዱስትሪ እድገት ብሩህና ውጤታማ ያደርጉታል ተብሎ ይታሰባል።
መልካም። ሌሎች ነጥቦች ተመልሼ አነሳለሁኝ። ወደ አቶ ታደለ እመጣለሁኝ። እንግዲህ የኢትዮጵያ ታምርት ንቅናቄ በተለይ ይሄ ኮቪድና ሌሎች ዓለም አቀፍ የኢኮኖሚ ጫናዎች እንደ ሀገርም ፈተና ከሆኑበት ጊዜ አንስቶ የኢንዱስትሪው ዘርፍ አምራቹ ዘርፍ በጣም የተመታ የተጎዳበት ጊዜ እንደመሆኑ ከዛ በኋላ ይሄንን ነገር ለማንሰራራትና ለመቀየርም ጭምር የኢትዮጵያ ታምርት ንቅናቄ በስፋት እንደተጀመረ ይታወሳል። እንግዲህ ከዛ ጋር ተያይዞ እስካሁን በተሄደበት ርቀት የመጣ ውጤት አካባቢውን ወይም ሁኔታዎችን ለመቀየር የተደረገው ጥረት ምን ይመስላል፣ ውጤቱስ በምን ይለካል የሚለውን ብናየው።
መልካም። በቅድሚያ እዚህ ስለጋበዛችሁን በራሴና በሚኒስቴር መስሪያ ቤቱ ስም ላመሰግን እወዳለሁ። እንደተባለው ልክ ነው። የአምራች ኢንዱስትሪው ዘርፍ ቀደም ሲል ካነሳሱ ንቅናቄውን በሚመለከት ካነሳሱ ስንጀምር ከፍተኛ ችግር ያለበት እንደሆነና መነሻውም ችግር እንደነበር የሚያሳይ ነው። እንደምታውቁት ከዚህ በፊትም በተለያዩ አካላትም ሲገለጽ እንደነበረው ያው ሲጀመር 2 ዓመት ሊሆነው ነው፣ almost ሆኖታል ማለት ይቻላል። እንግዲህ ዓለም አቀፍ የኢኮኖሚ አለመረጋጋቱ በማኑፋክቸሪንግ ኢንዱስትሪው ላይ የፈጠረው ችግር አለ። በተለይም ደግሞ በጦርነት ምክንያት ደግሞ በርካታ የሆኑ አምራች ኢንዱስትሪዎቻችን ምርት ያቆሙበት ስለነበርና ከዛም ባለፈ ደግሞ ዘርፉ ከፍተኛ የሆነ የመዋቅራዊ ችግር ስለነበረበት ተቀናጅቶ በመስራት በኩል ይሄ ነው የሚባል ውጤት ለማምጣት ችግር የነበረበትና ቅንጅታዊ አሰራርም በተወሰነ መልኩ የሚፈለገውን ውጤት ለማምጣት ችግር የነበረበት እንደመሆኑ መጠን ይሄንን በተለመደው እቅድ ማሳካት እንደማይቻል ብዙ ሀገራት ተሞክሮ ያሳያል። እና እንደ አጋጣሚ ሆኖ የእኛ ዘርፎች ደግሞ በተለያየ ክልል ላይ የነበሩ ኢንዱስትሪዎቻችን ናቸው። አንድ አካባቢ አይደሉም። በተለይ potential የተለዩ የተቀመጠ በ unfortunately በየክልሉ ያሉ ከፍተኛ የሆኑ ኢንዱስትሪዎቻችን፣ ስፋት ያላቸው ኢንዱስትሪዎቻችን ያሉበት ስለሆነ ከዚህ አንጻር ምንድን ነው ንቅናቄው ሲጀመር pillar አድርጎ ይዘው የተነሳ፣ ውጤቱን ከማምጣታችን በፊት ምንድን ነው ይዘን የምንመጣው፣ ምን ስልትስ ብንከተል ጥሩ ነው የሚለውን መጀመሪያ ብናይ መልካም ነው የሚሆነው። አንደኛው እንግዲህ ከፍተኛ የሆነ የአመራር ትኩረት መስጠት ያስፈልጋል። ምክንያቱም በተለያየ መንገድ የተጎዱ ኢንዱስትሪዎቻችን አስፈጻሚው አካል በተለይ ከፍተኛ ትኩረት በመስጠት ያለበትን ማነቆም በመቅረፍ በኩል የግንባር ቀደሙ ሚና መውሰድ መቻል አለበት ተብሎ ይታመናል። So ይህን እንዳንድ ስልት መውሰድ አስፈላጊ ነው። ከዚህ አኳያ እየተሰሩ ያሉ ስራዎች አሉ። ወደ ውጤታችን ከመሄድ ስልቱ ካለ እንዴት ነው፣ ምንድን ነው እየተሰራ ያለው ብሎ ደግሞ ማየትም ጠቃሚ ነው የሚሆነው። አንደኛው ትልቁ ነገር እንግዲህ ይህንን በአመራር ከፍተኛ አመራር ትኩረት በመስጠት ያለውን አደረጃጀት አሰራርና system መዘርጋት አስፈላጊ ነው። So ንቅናቄው ከዚህ አንጻር በብሔራዊ steering ኮሚቴ የተዋቀረና ብሎም ደግሞ በየክልሎቹ የራሱ የሆነ አደረጃጀት እንዲኖረው ተደርጎ ከዛም ባለፈ ደግሞ በፌዴራል ደረጃ cluster አደረጃጀቶች ከዛ እየወረዱ በቴክኒክ አደረጃጀት ተዋረድ ሆኖ የ3 ዓመት መሪ እቅድ ተዘጋጅቶለት፣ የመካከለኛ እቅድ፣ ተናባቢ እቅድ ተዘጋጅቶለት ወደ ተግባር የተገባበት ሂደት ነው። ይሄን እንግዲህ ስንመለከት በየደረጃው ያሉ steering ኮሚቴዎች የሚመሯቸው፣ በክልል ደረጃ የሚመሯቸው የክልል ምክትል ርዕሳነ መስተዳድሮች ናቸው በዋናነት፣ which means በጣም ከፍተኛ የሆነ የመወሰን አቅም ያላቸው፣ ለዘርፉ ደግሞ ቅድሚያ ትኩረት መስጠት አለባቸው ተብሎ ስለሚታሰብ በእነሱ እንዲመራ ነው የሚደረገው። ሌሎቹ ተዋናይ የሆኑ ባለድርሻ አካሎች አሉ። ለምን የአንድ ኢንዱስትሪ ማነቆ በአንድ ሴክተር ብቻ የሚፈታ አልነበረም። ምክንያቱም የፋይናንስ ማነቆውን በፋይናንስ ሴክተር ነው የሚፈታው። የግብአት ማነቆ በግብአት ሴክተር ነው የሚፈታው። የመሰረተ ልማት አቅርቦት ችግሩ በመሰረተ ልማት አቅራቢ መስሪያ ቤቶችና የግል ተቋማት ነው። እንደዚህ ስለሆነ ይነዛን በአንድ ላይ ማየት አስፈላጊ በመሆኑ ይሄ የሚመራው ደግሞ የኢኮኖሚ ዘርፍ አስተባባሪ ሆኖ የሚሰሩት ከፍተኛ ድርሻ በመሪነት ድርሻ ከፍተኛ ሚና ያላቸው የክልል ምክትል ርዕሰ መስተዳድር የሚመሩት ነው። በፌዴራል ደረጃም ያው በምክትል ጠቅላይ ሚኒስትር የሚመራ ሆኖ ደግሞ ትልቅ ትኩረት ተሰጥቶት በየደረጃው ውይይት የሚደረግበትና ከዛም ባለፈ ችግራቸው እየተለየ በየደረጃው እየተፈታ ቅድሚያ ትኩረት እየተሰጠው እንዲሄድ የማድረጉ ስራ ነው። ይህም በተወሰነ መልኩ ውጤት እያመጣ ነው። እንደምናየው በተለይ በንቅናቄው ሞዴል የሆኑ፣ አምራች ሞዴል የሆኑ፣ ሻምፒዮን የሆኑ ኢንዱስትሪዎችን ከክቡር ጠቅላይ ሚኒስትሩ ጀምሮ ሂደው በመጎብኘት ኢንዱስትሪዎቹ existence ያላቸው ችግር ምንድን ነው የሚለውን በማየት፣ በመጎብኘትና በመለየት በኩል ትኩረት እንዲያገኙ በማድረግ ትልቁ ሚና ተወስዷል። ያው ታስታውሳላችሁ ከዚህ በፊት በተለያየ መድረኮች፣ በተለያየ site ኦች በኦሮሚያም በአማራ ክልልም ክቡር ጠቅላይ ሚኒስትሩ የተገኘባቸው መድረኮች እንኳን ብቻ መውሰድ ይቻላል። ለምሳሌ አሁን ኮምቦልቻ ላይ እንግዲህ የዚህ በሰሜኑ ቀጠና ያለው የኢንዱስትሪዎቻችን በጦርነት የተጎዱ እንደመሆኑ መጠን በተለይ ደግሞ የኮምቦልቻ ኢንዱስትሪ ፓርክ አንዱ ትልቅ የልማት ኮሪደር ሆኖ ከፍተኛ ኢንዱስትሪዎች ያሉበት ነው። እዛ ክቡር ጠቅላይ ሚኒስትሩም ተገኝተው ከፍተኛ የሆነ አቅጣጫና አመራር የሰጡበት ብሎም ደግሞ በዛው ለሀገር ውስጥ ምርት ከፍተኛ ትኩረት መሰጠት እንዳለበት፣ ለሁሉም የኢትዮጵያ ማህበረሰብ ትኩረት በግንዛቤ ደረጃ ትኩረት መስጠት እንዳለበት የትልቅ አቅጣጫ የሰጡበት ነው።
መልካም፣ እዚሁ ነጥብ ላይ እንቆይና አንድ ስልክ እንቀበል። ነገር ግን ትክክል ነው። ከአመራር ጀምሮ በአመራር እሳቤም በከፍታም ደረጃ በትኩረት እንዲሰራ ስራውን ለማድረግ የተሄደበትን እርቀትና የነበሩትን እንቅስቃሴዎች እናስታውሳለን። ውጤቱ ላይ ተመልሰን እናወራበታለን። አንድ ስልክ ልቀበል። ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን ወይ?
ደህና፣ ማን ልበል? እንተዋወቅ።
ታረቀኝ፣ እንደምን አላችሁ?
እሺ፣ ሰላም አቶ ታረቀኝ፣ ስለደወሉ በጣም አድርገን እናመሰግናለን። እንድንደማመጥ ቴሌቪዥን አጠገቦት ካለ ቢያጠፉት ወይም ደግሞ ራቅ ቢሉ እርስዎ።
የለም፣ ውጭ ነው ያለው።
ጥሩ፣ እሺ፣ እየተንቀሳቀሰ ያውሩን። መልካም። የኢትዮጵያ ታምርት ንቅናቄ እንግዲህ ላለፉት 3 ዓመታት በሚባል ደረጃ፣ ልክ ነኝ አይደለ? በጣም በሀገር ደረጃ ጉዳዩን ስንሰማ የሀገር ምርት እንዲበረታታ ሊደረግ ሲሞከር ብዙ ንቅናቄዎች በተለያዩ አካባቢዎች ሲደረጉ እያየን ያለ ነውና ይሄ እንደ ሀገር የሚያበረታታ ነው። በውስጥ ግን ብዙ ነገሮች ሊኖሩ እንደሚችሉ እናስባለን። እርስዎ ከዚህ ጋር ተያይዞ የሚያነሱት ሀሳብ፣ ጥያቄ፣ አስተያየትም ቢሆን ምንድን ነው ያለውት?
በጣም አመሰግናለሁ። እንግዶችንም አመሰግናለሁ። ኢትዮጵያ ታምርት ንቅናቄ ከጀመረበት ጊዜ ጀምሮ እውነት ለመናገር ሁሉንም በልኩና በሚዛኑ ማየት ጥሩ ስለሆነ በርካታ ምርቶች የተመረቱበት ወደ ከተማ የገቡበት ነው። በተለይ በዚህ በርካታ ባዛሮችም አሉ። በነገራችን ላይ አሁን እያየሁ ነው እና ብዙ ቦታዎች ላይ ኢትዮጵያ ታምርት ንቅናቄ ያለንም አማራጭ አሁን ላለንበት ኢኮኖሚያዊ ችግር ዓለም አቀፍ በግምት አስገብተን ማለት ነው። ከዛ ባሻገር ደግሞ ዋጋ ማረጋጋት ላይ ከፍተኛ የሆነ ሚና አለ። በተለይ እዚህ አዲስ አበባ ላይ በዋጋ ማረጋጋት ረገድ በርካታ ምርቶች በኢትዮጵያ ታምርት ንቅናቄ ምርቶች በብዛት ስለተመረቱ ነው። በተለይ እዚህ ከተማ ላይ ከጥቂት ጊዜያት በፊት ከፍተኛ የሆነ ዋጋ ማረጋጋት ምርቶች ላይ የተሰራውና የታየውና እጅግ በጣም ውጤት አለው። እውነት ለመናገር ከነ ችግሮቹም ቢሆን ከዚህ የላቀ ለመስራት በተለይ ለምሳሌ ኢትዮጵያ እንድታመርት በመጀመሪያ ደረጃ ዘላቂ ሰላም ያስፈልጋታል የሚለው ምንም ጥያቄ የለውም አይደለ?
ትክክል ነው።
ሰላም ሲኖር በተረጋጋ ሁኔታ ምርቶች ይመረታሉ። ገበሬው የኢንዱስትሪውም የግብርና ምርቱም የተሻለ ውጤት የሚያመጣው ዘላቂ ሰላም ሲኖር ነው የሚለው ዋና ይታያል። በነገራችን ላይ ሰላማችን ማረጋገጥ ለምርታማነት ብቻም ሳይሆን የሰውንም ነገር ለመጠቀም በልቶ ለማደርም ሰላም ያስፈልጋል። ስለዚህ ለሁለቱም ዘላቂ ሰላም በማምጣት ረገድ መንግስትና ሕዝብ የጋራ ስራ መስራት አለብን። ለኢትዮጵያውያን የመጨረሻ አማራጭ አድርጌ የምወስደው ይህንን በውይይት በንግግር ረጋ ብለን ሰላማችንን በማረጋገጥና ዘላቂ በማድረግ ሁላችንም በልተን እንድናድር ከምግብነት ባሻገር ደግሞ ኤክስፖርት በማድረግም ራሳችን ከመመገብን ባሻገር ሀገርን እንደ ሀገር ለማቆምና ለማሳደግ ኢኮኖሚውን የተሻለ ለማድረግ ሰላም ላይ ለአንድ ወገን የሚባል በጋራ መስራት መቻል አለብን። በነገራችን ላይ ሰላም እጦታችን፣ የእርስ በርስ ግጭታችን ያለንም ነገር እያሳጣን ይሄዳል እንጂ ተጨማሪ ምርት፣ ተጨማሪ ልማት ኢትዮጵያ ውስጥ አያመጣም። ስለዚህ ይህንን ሁላችንም ዜጎችም መንግስትን በጋራ አቋም የምንይዝበት ነው የሚሆነው። ሌላው ግን በዋናነት ማንሳት የምፈልገው ኢትዮጵያ ታምርት ንቅናቄ ላይ አሁንም ቢሆን የተጀመረው ስራ ላይ የሚገጥሙ ተግዳሮቶችን መንግስትና ህዝብ፣ ምርት ውስጥ የሚሰራው አርሶ አደር፣ ኢንዱስትሪ ላይ የሚሰሩ ከኃላፊዎች ጀምሮ እዛ ኢንዱስትሪ ላይ ጉልበት ስራ ላይ ያሉ ሰራተኞች ጨምሮ እንደ ሀገር የጋራ ብሔራዊ መግባባት ይዘን ንቅናቄው ስኬታማ እንዲሆን በጋራ መስራት አለብን። የኢትዮጵያ ታምርት ንቅናቄ የፖለቲካ ጉዳይ ሳይሆን የትውልድ ጉዳይ ነው። ሀገርን አንድ እርምጃ ወደ ልማት ማሻገር፣ በልቶ ያደረ ዜጋ ደግሞ ለልማት አቅሙን ለመጠቀም መጀመሪያ በልተሽ መቆም መቻል አለብሽ። ያንን ስታረጋግጪ ደግሞ ያ ማህበረሰብ መልሶ ለሀገር ልማት በርካታ ስራ መስራት ይችላል እና እኔ የኢትዮጵያ ታምርት ንቅናቄ አንደኛ ማምረትም እንደምንችል ሰርተንም ደግሞ ከሀገራችንም ማለፍ እንደምንችል ያሳየንበት ነው። በኢትዮጵያ ታምርት ንቅናቄ እኮ የምግብ ፍጆታ ብቻ አይደለም። በርካታ ምርቶች የሀገር ምርቶች እኮ አደባባይ ላይ ወጥተው በሲምፖዚየም እያየው ነው በኤግዚቢሽን እና ይህንን ደግሞ ዜጎች አዎ የእኛ ምርት ውጤት አለው ብለን መጠቀም፣ ሌላው እንዲጠቀሙ መጀመሪያ እኛ ተጠቅመን ማሳየት መቻል አለብን እና እዚህ ላይ ሁሉን ነገር ከፖለቲካ ጋር ማገናኘት ሳይሆን የኢትዮጵያ ምርታማነት እንዲጨምር በሰራን ቁጥር ለትውልዱና ለነገ ኢትዮጵያ እየሰራን መሆኑን ታሳቢ ማድረግ ያስፈልጋል። በመጨረሻ ግን ደግሜ ደጋግሜ የማነሳው ዜጎች መንግስትም ግን ዘላቂ ሰላም ላይ በደንብ መትጋትና መስራት መቻል አለብን። የተረጋጋ ሰላም የተረጋጋ ልማት ያመጣል፣ ምንም ጥያቄ ነው። ስለዚህ ምርታማነትን መጨመር ነው አሁን ኢትዮጵያ ላለችበት ችግር ከችግር መውጫ ብዬ አስባለሁ። ክቡር ጠቅላይ ሚኒስትሩም ደጋግሞ አንስተውታል። የዋጋ ማረጋጋት፣ ዓለም ላይ ያለውን ኢኮኖሚ፣ የእርስ በርስ ግጭት፣ ቀይ ባህር አካባቢ እንደምታዩት ነው የንግድ እንቅስቃሴው በወንበዴዎች እጅ ስር የወደቀ ነው። ኢትዮጵያ ግን ያለንን መልክዓ ምድር በመጠቀም ጥሩ የስራ ባህል አለን፣ ጥሩ መደጋገፍ አለን። እሱን በመጠቀም ይህንን አቅማችንን ይዘን ለራሳችን ችግር የራሳችን መፍትሄ መስጠት መቻል አለብን። ዓለም አቀፍ ኢኮኖሚንም መረዳት ያስፈልጋል። ሁልጊዜ ከፈረንጆች እየቃረምን በመኖር ውጤት አናመጣም። በጣም አመሰግናለሁ።
በጣም አድርገን እናመሰግናለን አቶ ታረቀኝ ስለደወሉልን፣ እንደዚሁም ጥሩ ጥሩ ሀሳቦች ስላነሱ መልካም ቀን ይሁንልዎት። መልካም ጥሩ አስተያየት ነው የሰጧችሁ። ስለዚህ ከውጤቱ አንዱ ብለን ልንወስደው እንችላለን። በጣም የማይረሳው ግን ይሄ የኢትዮጵያ ታምርት ንቅናቄ እኔም በጣም የሚገባኝና የምረዳው ቀደም ሲል አቶ ዳኛቸውም ሲያነሱት እንደሞከረው የተለያዩ ምርቶችን ከውጭ እናስገባለን። 70% በሚባል ደረጃ ከሀገር ውጭ ያሉ ምርቶችን ወደ ኢትዮጵያ የምናስገባውና የምንጠቀመው። ይሄ እንደ ሀገር መቼስ ኪሳራ ነው። ሁልጊዜ ደግሞ ሲሆን አመት አመት ሲሆን ኪሳራ ነው እና ይሄ እንደ የፖለቲካ ፍጆታ የምንም አይደለም። እንደ ታላቁ ህዳሴ ግድብ ሌላ አይነት እሳቤ የሀገር ምርት ላይ ኮርቶ የሀገር ምርት ማበረታታት፣ የሀገርን ምርት መግዛት መጠቀም ልማድ መሆን አለበት። እዛም የኢትዮጵያ ታምርት ንቅናቄ ውስጥ ይሄ እሳቤ ስላለበት ነው። ይሄንን ሀሳብ በደንብ በጣም የሚበረታታ ነው። ከዛ ውጭ ግን ያሉ ጥያቄዎችን በኋላ ላይ እናነሳለን። ውጤቱን ቅድም ስናነሳ ነበረ። በአመራር ደረጃ ትኩረት ተሰጥቶት እንዲሰራ ብለዋል። ከዛ ባሻገር ግን እንደሚታይና የሚለካ ውጤቶች ንቅናቄው ያመጣቸው ውጤቶች በተለይ ዘርፎቹ ላይ ማበረታታትን በመጨመር የተሻለ ነገር ለማምጣት የተደረገው ጥረት ውጤት አለው ወይ?
እውነት ነው። ከአመራሩም ባሻገር እንደው ቅድም አመራር ላይ ሀሳቡንም ስላልቋጨሁትኝ በቅርቡ እንኳን መውሰድ ይችላል። የሚኒስትሮች የድጋፍና የክትትል ኮሚቴ ወደ ክልሎች አምርቶ ነበር፣ በቅርብ የምናስታውሰው ነው። እና ከዛ ውስጥ ትልልቅ ሀገራዊ የልማት አጀንዳዎች እንደ አንድ የክትትልና ድጋፍ checklist ተደርጎ የተወሰዱ፣ ከዛ ውስጥ ያው እናውቀዋለን። የሸገር ምንድነው ገበታ ለሀገር አለ፣ የሌሎች የኢትዮጵያ ታምርት ንቅናቄ አለ፣ እንደገና ደግሞ የሌማት ትሩፋቶችም አሉ። እንደዚህ ከዛ ውስጥ አንዱ ትልቅ የልማት በተለይ ኢኮኖሚውን ቅድም ተመልካቻችን እንዳለው ዘርፉን ማነቆ ለመፍታት በሚያስችል መልኩ እየተሰሩ ያሉት በዚህ በኢትዮጵያ ታምርት ንቅናቄ እየተሰሩ ያሉትን የከፍተኛ አመራሩ በተለይ ደግሞ አስፈጻሚው አካል ትልቅ የድጋፍ ማዕቀፍ አድርጎ ሄዶ በመደገፍና ያሉትን ችግሮች ደግሞ በቅርበት ትኩረት አድርጎ በመስጠት በኩል ሲሰራ ነበር። ከዛም ባለፈ ደግሞ ከዚህ ባለፈ ሌላ አስተባባሪ ኮሚቴ፣ steering ኮሚቴው የሚመራ ሌላ በሚኒስትሮች ምክር ቤት አስተባባሪ ኮሚቴ ተመድቦለት የሚከታተሉት ነገር ነውና በጣም ትልቅ ትኩረት የተሰጠ መሆኑን የሚያሳይ ነው። ይሄ ከ achievement አንጻር ጥሩ ነው። ለምን ያደጉት ሀገራት በዘርፉ ለመውደቅም plus ደግሞ በዘርፉም የተሻለ ኢኮኖሚም ለማምጣት የአመራር ቁርጠኝነት በጣም ከባድ ከፍተኛ ሚና እንዳለው ያሳያል። ሌላው ግን ሀገር በቀል ምርትን በሚመለከት የሰራ ነው ስራ ነው። አሁን እንግዲህ እንደምናውቀው የሀገር በቀል ምርቶቻችንን በተለይ ደግሞ ከውጭ የምናመጣውን ምርቶቻችንን በሀገር ውስጥ በመተካት በኩል ንቅናቄ ከፍተኛ ትኩረት በመስጠት የሚሰሩ ስራዎች ናቸው። በዚህ ትልቅ ምርታ የመጣበት እንደሆነ ያሳያል። ከነ ችግሩም ቢሆን ቅድም ተመልካቻችን የሆነ ሀሳቡንም ሲያጠናክሩት ነበረ። የተጀመሩ ስራዎች አሉ። በተለይ ደግሞ በዚህ በ agro processing ላይ focus ያደረጉ ስራዎችን በመተካት ለምሳሌ ባለፈውም ስናነሳ ነበረ፣ በጨርቃ ጨርቅ ላይ የተገኙ በተለይ የጸጥታ ደንብ ልብሶችን ሙሉ በሙሉ በሀገር ውስጥ በመተካት በኩል ያለው ሚና በጣም ከፍተኛ ስለነበረ፣ በቆዳም እንደዚሁ የጸጥታ የጫማዎችንና የተማሪ ቦርሳዎችን በሀገር ውስጥ በመተካት በኩል የተጀመረው መነቃቃት በጣም ይበል የሚያሰኝ ነው። ይሄን ወደ ሌሎችም ክልሎች፣ በውስን ክልሎች ላይ የነበረው ወደ ሌሎችም ክልሎች ይበልጥ ማጠናከር ይጠይቃል። አሁንም ተቀናጅቶ መስራትን የሚጠይቅ ነገር ነው። ከዛ ባለፈ የሀገር ውስጥ ምርትን የበለጠ ደግሞ ትኩረት አድርገን የምንሰራው በግንዛቤውና አመለካከቱ ላይ ነው። ቅድም ተመልካቻችን ሲያነሳው ስለነበረ የሀገር ውስጥ ምርትን ማምረት የህልውና ጉዳይ እንጂ የፖለቲካ ጉዳይ አይደለም። ስለዚህ የህልውና ጉዳይ የሞት ሽረት ጉዳይ ነው። ካላመረትን መኖር አንችልም። ካላመረትን ለሸማቹ ማድረስ አንችልም። አሁን ላይ በጥሬው የሚሆን ነገር ምንም ነገር የለም። Something process ተደርጎ ወደ ሸማቹ የሚቀርብ ነገር ነው አሁን የትም ዓለም ላይ ያለውና ስለዚህ የማምረት ጉዳይ የህልውና ጉዳይ አድርጎ በመስራት በኩል ከፍተኛ ቅንጅታዊ ስራ በአመለካከት በግንዛቤ የተያዘ ስራ ነው። So ከንቅናቄ አንጻር የመጀመሪያው 3 አመት ስራዎቻችን ከፍተኛ የሆነ የኢንዱስትሪ ማህበረሰብ ግንዛቤያቸው ከፍ ያለ የኢንዱስትሪ ማህበረሰብ መፍጠር ትልቁ pillar ኣችን አድርገን ይዘነው እየሰራን ያለንበት ነው። ከዚያ አኳያ ጥሩ ውጤቶች እየመጡ እንደሆነ
መልካም። ስለዚህ በአመራር ደረጃ ትኩረት መሰጠቱ፣ በአመለካከት መቀየርና እንደዚሁም የሀገር ምርት promote በማድረጉ ትልቅ ውጤት አለው የሚል እሳቤ ነው። በትክክል የሚታዩ ነገሮች ስለሆኑ እሱን በዛ መንገድ እናልፈዋለን። ወደ አቶ ዳኛቸው እመጣለሁኝ። እስቲ አምራች ዘርፉ እንግዲህ ምርቱ እንዲጨምር በአሰራር ደረጃ ምን የተሻሻሉ አሰራሮች አሉ? ይሄ ጉዳይ የምናነሳው እዚህ ዘርፍ ላይ ከመግባት አንዳንዴ ሌላ ነገር የሚሉ ግለሰቦችም ስላሉ ነው እና ኢንዱስትሪው አያበረታታም። በጣም አደገኛ ቢሮክራሲ አለ። በአሰራር ችግር ሊፈቱ የሚገቡ ያደሩ በጣም ለዚህኛው ዘመን የማይመጥኑ በጣም ወደኋላ የሚመልሱ ጉዳዮች ስለነበሩ ይሄን ለመፍታት እንግዲህ ይህንን ንቅናቄም ስንጀምር ከስር ያሉ ስራዎችን assignment ኦችን ጨርሰን መምጣት ስላለብን ምን አይነት የአሰራር ማሻሻያዎች እየተደረጉ ናቸው?
እሺ፣ አመሰግናለሁ። ቅድም አቶ ታደለ ባነሳው ላይ ከዚህ ከንቅናቄው ያመጣቸው quantify የሆኑ ጉዳዮች ስላሉ ነው። አንዱ በቅርቡ የሚኒስትሮች ምክር ቤት የሀገር ውስጥ ምርት ብቻ በአገር ውስጥ የሚሸጡበትን እድል የፈጠረበት ሁኔታ አለ። እንግዲህ እንደሚታወቀው የመንግስት መስሪያ ቤቶች በአመት ከ70 ቢሊየን፣ በአማካኝ ከ70 ቢሊየን በላይ እቃ ግዢ ያከናውናሉ። እነዚህ የሀገር ውስጥ ምርት ብቻ እንዲሆን የተደረገበት ሁኔታ አለ። ይሄ ለአምራቹ እድል ነው የፈጠረው።
70 ቢሊዮን።
አዎ፣ ለአምራቹ እድል የፈጠረበት ሁኔታ አለ። እንግዲህ አምራቹ እንዲያመርት ይገፋፈዋል ማለት ነው። አምራቹ ደግሞ በ bulk የሚያመርትበት እድል ሲፈጠር የስራ እድልም አብሮ ተያይዞ የሚፈጠርበት ሁኔታ ነው ያለው። ሌላው ከዚህ ንቅናቄ ጋር ተያይዞ እያንዳንዱ ኩባንያ አመታዊ የኤክስፖርት እቅድ እና የ import substitution ምን ያህል አምርቶ ተኪ ምርት ማቅረብ እንደሚችል plus export አድርጎ ምን ያህል ማቅረብ እንደሚችል እቅድ እያንዳንዱ company እንዲኖረው የተደረገበት ሁኔታ ነው ያለው። ሌላው ይሄ መሰረተ ልማቶች እንዲሟሉ ትኩረት ተሰጥቶ እየተሰራ ስለሆነ አምርቱ ከተባለ ብዙ ማነቆዎች አሉ ኢንዱስትሪው ላይ። ስለዚህ በ cluster cluster ተደርጎ ከፋይናንስ አንጻር ያላቸው ችግር የሚፈታበት የአሰራር ስርዓት፣ ከመሰረተ ልማት አንጻር፣ ከግብአት አንጻር፣ ከአቅም ግንባታ አንጻር እነዚህ አሰራር ስርዓቶች ተዘርግተው ተግባራት እየተከናወኑ ያለበት ሁኔታ ነው ያለው። ከዚህ በፊት ያልነበረ አሁን እየወጣ ያለ ክልሎች ለዚህ ትኩረት ሰጥተው በጋራ የመስራት ሁኔታ የአመለካከት እና የግንዛቤ ደረጃቸው እየተቀየረና ለኢንዱስትሪው ብሩህ የሆነ ጊዜ እየመጣ እንደሆነ የሚያመላክት ነው። ቅድም ወደ አነሳሽኝ አጠር አድርጌ ሳቀርብ እንግዲህ የአምራች ዘርፉ እንዳልሽው ዛሬ አንድ ቤት ገንብቶ ማከራየት በጣም አዋጪ ተደርጎ የሚወሰድበት ሁኔታ ነው። ግን ለዜጋው የስራ እድል ከመፍጠር አንጻር እንደ ዜጋ ባለሀብቱ ማምጣት ያለበት አእምሯዊ ለውጥ የስራ እድል መፍጠር አለበት። በሀገር ምርት የምንኮራበትን እድል መፍጠር አለበት። ህጋዊ በሆነ መልኩ አምርቶ ህጋዊ በሆነ መልኩ የሚሸጥበትን ስርዓት ለሀገር ውስጥ ገቢ በመክፈሉ አገር እንደ ሀገር የሚያድግበት እድል አለ። ስለዚህ ይሄ ኢንዱስትሪ የብዙ ባለድርሻ አካላት ርብርብን የሚጠይቅ ነው። እንደ ሌላው ሴክተር ቀላል ሴክተር አይደለም። ስለዚህ በመንግስት በኩል አሁን እየተከናወነ ያለው በኢንዱስትሪ ሚኒስቴር ወደ 18 ስትራቴጂዎች የተዘጋጁበት ሁኔታ አለ። ከነዚህ አንዳንዶቹ ስትራቴጂዎች almost ውጤታማ በሚባል ደረጃ ተጠናቀው ወደ ትግበራ እየገቡ ነው። አንዱ የአቅም ግንባታ ስራ ነው። ቅድም እንዳልኩሽ ከክልል ጀምሮ የዘርፉን የሚመራው አካል በትምህርት ደረጃው፣ በግንዛቤ ደረጃው በሚፈለገው ደረጃ አይደለም። ይሄንን የትምህርትና አጫጭር ስልጠና የሚያገኙባቸው እድሎች የሚፈጠሩበት ሁኔታ አለ። ባለ ሀብቱ በአመራር ደረጃ ፋብሪካው በሰለጠነ አመራር እንዲመራ ይፈልጋል። እነሱን አቅማቸው የሚገነባበት ሁኔታ፣ አንዳንድ ችግሮችን ቶሎ ለመቅረፍ የሚያስችል የማማከር ስራዎች በምርምር ተቋማት ተመራማሪዎች በሙያ ደረጃ ተቀጥረው እየሰሩ ያሉበት ሁኔታ ነው ያለው። ከዚህ ከግብአት አቅርቦት ደግሞ forward ና backward linkage ተፈጥሮ አምራቹ ለኩባንያው ጥሬ ዕቃ የሚያቀርብባቸው እድሎች የተፈጠረበት ሁኔታ አለ። ከገበያ ትስስር ጋር ተያይዞ እንደምናየው ኤግዚቢሽኖች አሉ፣ ባዛሮች አሉ፣ የምርት ማስተዋወቂያ ሁኔታዎች አሉ። እነዚህ በቀላሉ access እንድናደርግ፣ በቀላሉ ማን ያመርታል፣ ምን ጥሬ ዕቃ ይፈልጋል፣ ከየት ያገኛል ብሎ surplus በሆነ መልኩ ሳይቋረጥ እንዲያገኝ የሚያደርግበት እድል ተፈጥሯል። ሌላው በጥሩ ሁኔታ አምራቹን እንዲያበረታታ የሚያደርገው ከዚህ በፊት የነበሩ አሰራሮች እንዲሻሻሉ የተደረጉ አሉ። ከዚህ በፊት ወደ ውጭ አገር ኤክስፖርት ያደረጉ ሰዎች 70-30 የሚባል የምንዛሪ ተጠቃሚ የሆኑበት ሁኔታ ነው ያለው። አሁን ይሄ በፖሊሲ ደረጃ፣ በመመሪያ ደረጃ 50-50 የሚሆንበት እድል የተፈጠረበት ሁኔታ አለ። አንድ exporter ወደ ውጭ ከሚልከው ላይ ካገኘው 50ውን% የሚጠቀምበት እድል የተፈጠረበት ሁኔታ አለ። ይሄ ይበልጥ እንዲያመርት ያደርገዋል። ሌላው እነዚህ ወደ ስድስት የሚጠጉ ማዕከላት አሉ፣ የምርምር ማዕከላት አሉ። ዋና ስራቸው ጥናትና ምርምር መስራት ነው። ስለዚህ አዳዲስ product ኦች ወደ ገበያ ውስጥ እንዲገቡ፣ አዳዲስ product ኦች
ጥናት የሚያደርጉት ገበያውንም ጭምር ነው።
ገበያውን market linkage ኡንም ያጠናሉ፣ product ኦችንም ያጠናሉ።
Potential የሚያያሉ ከኋላ የሀገሪቷ ምን አቅም አላት።
አዎ፣ እነዚህን ነገሮች በከፍተኛ ሁኔታ ተመራማሪዎች እየሰሩ ከዚህ በፊት ያልተጀመሩ ነገሮች አሁን እየጀመርንባቸው ያለበት ሁኔታ ነው ያለው። ለአብነት እንግዲህ በኢትዮጵያ እስከ 30 ሚሊዮን የሚገመት ሕዝብ ወደ ትምህርት ገበታ ውስጥ ያለበት ሁኔታ ነው። ወረቀት ይፈልጋል። ወረቀት በብዙ ቢሊዮን ብር ከፍለን ነው ወደ ሀገር ውስጥ የምናመጣው። አሁን ግን ከእንሰት ተረፈ ምርት፣ ከተለያዩ እጽዋቶች ተረፈ ምርት ወረቀት ወደ ማምረት በምርምር ወደ ማምረት የተደረሰበት ሁኔታ አለ። ሌሎችም ከዚህ ከደንብ ልብሱ ጋር ተያይዞ ከቆዳ accessory ዎች፣ ቆዳ ልብስ፣ የቆዳ አልባሳት እና ጫማዎች፣ accessory ዎች ከውጭ የሚገቡበት ሁኔታ ነው ያለው። እነዚህን በ quantify በተደረገ መልኩ በብዙ ሚሊዮን ዶላር እዚሁ እየተመረተ እንዲቀንስ የተደረገበት ሁኔታ አለ። ስለዚህ ለአምራች ኢንዱስትሪው በሁሉም በፋይናንሱም ረገድ፣ በአቅም ግንባታውም፣ በመሰረተ ልማቱም፣ በገበያ ትስስሩም፣ በጥናትና ምርምሩም ኢንዱስትሪው እንዲደገፍ እየተደረገ ያለበት ሁኔታ ነው ያለው። ግን ኢንዱስትሪው ካለው ስፋትና ከሚጠበቅበት ውጤት አንጻር አሁን የሚደረገው ድጋፍ በቂ ነው ማለት አይቻልም።
እዚህ ጋር ግን አንድ ጥያቄም ላንሳ። አሁን በጣም ብዙ ጊዜ ማምረት ወይም ደግሞ ፋብሪካ ሊሆን ይችላል፣ ብቻ በሆነው ምርት ዘርፍ ላይ ለመሰማራት የሚመጡ ከውጭ የሚመጡ ኢትዮጵያውያን በጣም complain ቅሬታቸው መጠነኛ የምትሆንም ቢሮክራሲ ብትሆን ዓለም የውድድር ነው። ፋይናንስ፣ ኢኮኖሚ በጣም ቀላል አይደለም። የሚበላው ጊዜ ወይም ደግሞ አንድ ቀን አለፈ ማለት ብዙ ነገሮችን አብሮ ይዞ ይጠፋል እና ከዚህ አንጻር በጣም ሲማረሩ እንሰማለን እና ከዛም ጭምር ነው ያንን ጥያቄ ለማንሳት የሞከርኩትና ይሄን ነገርስ በደንብ ለመፍታት ቅድም ሲሉኝ ነበር የፋይናንስ ጉዳዩን ምናምን ለመፍታት የሚሄድበት
ልክ ነው። እንግዲህ ከውጭ አንዱ ኢንቨስትመንት ወደ ሀገር ውስጥ እንዲመጣ በከፍተኛ ሁኔታ የሚሰራበት ሁኔታ አለ። የኢንቨስትመንት promotion ስራዎች የሚከናወኑበት ሁኔታ አለ። ሁለተኛ ክልሎችም ከዩኒቨርሲቲዎች ጋር በመቀናጀት የራሳቸውን potential ለይተው ለባለሀብቱ ምቹ ሁኔታ የሚፈጥሩበት ሁኔታ አለ። Feasibility study ዎች ይጠናሉ። ምን አለ፣ ምን አዋጭነት ነገር አለው። እንዳልሽው ቢሮክራሲ ይኖራል። ይሄ ከግንዛቤ ማጣት እንደገና ደግሞ ያልተሻገርናቸው ብዙ ችግሮች አሉ እንደ አዳጊ አገር። እነዚህን በአንድ ጊዜ ሳይሆን ሂደት በሂደት የማሻሻያ፣ ቅድም ያልኩሽ የውጭ ምንዛሪ 70-30 የሚለው ወደ 50-50 መሄዱ አንዱ ትልቅ ለውጥ ነው። ሌሎችም ግንዛቤያቸው በከፍተኛ ሁኔታ አመራሮቹ እያደገ በሚሄድበት ጊዜ የሚሰሩ የአሰራር ቢሮክራሲዎች የውጭው በሚፈልገው ደረጃ ቀለል ብለው በቀላሉ ስራ ሊያሰሩ በሚችልበት ደረጃ እየተስተካከሉ የሚሄድባቸው ሁኔታዎች አሉ። ግን ይሄ በአንድ ጊዜ ስላልሆነ ቀጣይ እየተጠና እየተጠና ማነቆ የሆኑ ነገሮች እየተለዩ፣ በ team እየተለዩ፣ በጥናት እየተለዩ መፍትሄ የሚሰጥባቸው ሁኔታዎች ይኖራሉ።
መልካም። ሌሎች ነጥቦች በኋላ ላይ ያነሳለሁኝ። አንድ ስልክ ድጋሚ መስመር ላይ ስላለ ነው። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ ሃይማኖት፣ እንዴት አረፈዳችሁ?
ደህና ደህና። ማን ልበል?
ወንድም ተካሽ ፈራው እባላለሁ ከአምቦ።
እሺ፣ ስለ ደወሉ በጣም አድርገን እናመሰግናለን። ያለውትን ሀሳብና አስተያየት እስቲ ንገሩን።
እሺ፣ በቅድሚያ ስለምሰጡት ማህበራዊ አገልግሎት ከፍተኛ አክብሮትና አድናቆት አለኝ።
እሺ፣ እናመሰግናለን።
እንግዲህ ኢንዱስትሪውን አጠናክሮ ምርታማ መሆን የሞትና የሽረት ጉዳይ ነው ብዬ ነው የማስበው እኔ። ኢንዱስትሪው በጠነከረ መጠን አንድ ምርታማ ይሆናል፣ ፍላጎትና አቅርቦትን ያሻሽላል።
ትክክል።
እና ይሄ import substitution የሚባል ነገር አለ። በሱ በኩል መሻሻል ተደርጎ ማህበረሰቡ የኢንዱስትሪ ውጤቶችን በቀላሉ ዋጋና በብዛት ሊያገኝ ይችላል በሀገር ውስጥ እና በጣም ጠቀሜታ አለው። ሁለተኛ ደግሞ ግብርናውን የበለጠ ያነቃቃል ብዬ አስባለሁ።
አዎ
ጥሬ እቃዎች በአብዛኛው ከግብርናው ነው የሚመነጩት። ኢንዱስትሪዎች በሙሉ አቅማቸው በሚንቀሳቀሱበት ጊዜ ግብርናው ደግሞ ጥሬ ዕቃ ለማቅረብ ሲል እሱም ይነቃቃል ማለት ነው። ስለዚህ ተያይዞ የማደግ እድሉ ከፍተኛ ነው እና በዚህ 2 ዓመት ውስጥ የተወሰዱ እርምጃዎች ችግር ቢኖሯቸውም ያው ጥሩ መሆናቸውን ላደንቅ ይገባኛል። ይህን ካልኩ በኋላ አንድ ሁለት ጥያቄዎች ባለሙያዎች ልጠይቅ እፈልጋለሁ።
መልካም፣ እስቲ አንሱት።
አንድ በዚህ በኢትዮጵያ ታምርት በሚለው ዘመቻ ኢንዱስትሪዎች የሚደገፉት በመላው ሀገር ባሉ ኢንዱስትሪዎች እኩል በሆነ መጠን ነው ወይ ጥያቄ አለ። ለምሳሌ በሰሜን ኢትዮጵያ ላይ ጦርነት ነበረ ለአንድ 2 ዓመት ያክል እና እዚያም ደግሞ የኢንዱስትሪ ዞኖች አሉ።
አዎ ትክክል።
እዚያ ያሉት ኢንዱስትሪዎች አቋማቸው አሁን ምን ይሆናል? ምን ይመስላል? በደንብ ድጋፍ ተደርጎላቸው ወደ ምርት ገብተዋል ወይ እና ሁሉንም ይሸፍናሉ ወይ ይሄ የሚሰጠው ድጋፍ በመላው ሀገር ውስጥ የሚለው የመጀመሪያው ጥያቄ ነው። ሌላው የሀገር ውስጥ ባለሀብቶች ብዙ ጊዜ በእንግሊዝኛ የምንለዋለን rentiers እንለዋለን። ኪራይ የመሰብሰብ፣ በቀላሉ invest አድርጎ በቀላሉ ገንዘብ ማግኘትን ነው የሚፈልጉ። ወደ ኢንዱስትሪ ውስጥ ገብተው hardship ን ተቋቁሞ ለህዝብ ስራ የመፍጠር አዝማሚያ አይታይም። በሆቴል በእንደዚህ ስራ ነው በብዛት ሲሰማሩ የሚታዩ። ስለዚህ እነዚህን ባለሀብቶች፣ የሀገር ውስጥ ባለሀብቶች ወደ ኢንዱስትሪው እንዲገቡ፣ ወደ manufacture ኢንዱስትሪው እንዲገቡ ምን የሚደረግ የግንዛቤን መቅረፍም እንደገና ደግሞ በፖሊሲ ረገድ በ encourage በማድረግ፣ ለምሳሌ በግብርም ሊሆን ይችላል፣ በተለያዩ ነገሮችን በሙሉ free በሆነ ታክስ ከውጭ ሀገር እቃዎችን በማምጣት ይሁን የሚደገፉበት መንገድ ኖሮ ወደዚያ የሚሄዱበት መንገድ የተቀየሰ ነገር አለ ወይ? እና በአጠቃላይ ኢንዱስትሪውን ማነቃነቁ በጣም ወሳኝ አለው እና በዚህ መንግስት ሊቀጥል ይገባል የሚል አቋም ነው ያለኝ። አመሰግናለሁ።
በጣም አድርገን እናመሰግናለን። ጥሩ ጥያቄዎች ነው ያነሱት። ሁለቱም መሰረታዊ ጥያቄዎች ናቸው ብዬ አስባለሁ። እንዳሉት ነው፣ የትኛውም አይነት ክትትልና ድጋፍ ቢያስፈልግ፣ በተለይ ደግሞ አሁን በጦርነት አካባቢ የነበሩ ኢንዱስትሪዎች ተመልሰው ማገገም እንዲችሉ የተለየ እቅድ ያስፈልጋል የሚል እሳቤ አለ። ከዚህ በፊትም ሲነሳ የነበረ ጥያቄ ነው። አንድ እሱ ነው። ሁለተኛ ቀደም ሲል አቶ ዳኛቸውም ሲያነሱት የነበረው በተለይ የሀገር ውስጥ ባለሀብቶች በቃ ህንጻን ለማከራየት ሌሎች በጣም ቀለል ያሉና ብዙ ትርፍ የሚያስገኙ አማራጮች ላይ ሲሰማሩ እንመለከታለን። ይሄ የነገን resource አሟጦ በፍጥነት ከመጠቀምም የስራ እድል ከመፍጠርም አንጻር በጣም ብዙ እንቅፋቶች ናቸው እንደ ሀገርና እነዚህ ባለሀብቶች ማሳመን ያስፈልጋል። የሀገር ስሜት እንዲሰማቸው አድርጎ ለሀገራቸው እንዲሰሩ ማድረግ ያስፈልጋልና ይሄ ሁለቱም የእናንተ ቤት ስራ ነው። ሁለታችሁም በዚህ ጥያቄ ላይ ሀሳብ ልትሰጡበት ትችላላችሁ። አቶ ታደለ፣ እስቲ እዚህ ላይ ያለው ሀሳብ።
እውነት ነው። ተመልካቻችን ያነሳው ሀሳብ በጣም ጥሩ አስተያየቶች ናቸው። በተለይ ደግሞ ኢንዱስትሪ ስራ አቁመው የነበሩ፣ በተለያየ ምክንያት ስራ አቁመው የነበሩ ኢንዱስትሪዎችን ወደ ምርት ማስጀመር ትልቅ prioritize ተደርጎ እየተሰራ ያለበት ሁኔታ ነው። እንግዲህ ባለፉት 2 አመትና እንዳልሽው 3 አመት ውስጥ ምርት አቁመው የነበሩ ኢንዱስትሪዎቻችን ወደ ምርት ማስገባት በኩል ከፍተኛ ስራ የተሰራ ነው። Almost አሁን ወደ 390 ኢንዱስትሪዎች ናቸው ወደ ምርት የገቡት። ከጦርነት ጋር ተያይዞም እንደዚሁ በርካታ ኢንዱስትሪዎችን አሁን በቅርቡ እንኳን ብናየው በትግራይ ክልል ወደ 217 ኢንዱስትሪዎችን በቀላል ደረጃ፣ ማለት ቀላል ችግር ያለባቸውን ቶሎ ተጠግነው ወደ ምርት የሚገቡበትን መንገድ በመፍጠር ቶሎ ምርት ማስጀመር ስራ የተጀመረበት ሁኔታ አለ። እንግዲህ እዛ አካባቢ ያሉ ኢንዱስትሪዎች ከፍተኛ የሆነ labor intensive የሆኑ፣ ከፍተኛ የሆኑ የስራ እድል የፈጠሩ ኢንዱስትሪዎች ከመሆናቸው የተነሳ በዛው ልክ ወደ ቶሎ ወደ ምርት ብናስገባቸው ቅድም ዳኛቸው እንዳለው የስራ እድል የመፍጠር አቅማቸው በዛም ከፍተኛ ነው። So ትልልቅ ርብርብ እየተደረገ ነው። ይሄ እንግዲህ ከላይ ጀምሮ በአመራር ትኩረት ተሰጥቶት እየተሰራ ያለበት ሁኔታ ስለሆነ አሁን ያለው ነገር ጅምር ጥሩ ውጤት እየመጣበት ነው። ከዚህ በላይ ደግሞ በተለይ እዛ አካባቢ አሁን ቀድሞ ነው የኢትዮጵያ ታምርት ንቅናቄን በመጀመር በኩልም ዘግይተው የጀመሩ ክልሎች ስለሆኑ፣ በተለይ ትግራይ ክልል ላይ አሁን ፈጥነን ወደዛ ንቅናቄውን ፈጥኖ ወደዛ አስገብቶ የተጀመሩ እቅዶች ሁሉ እነሱም በደንብ implement እንዲያደርጉና በአመራር በቅርበት እንዲሰሩ በተለያዩ የ steering ኮሚቴዎች ስብሰባ እስከ ቅርብ ጊዜ ድረስ እየተወያየን ችግሮችን ለመፍታት እየሰራን ያለንበት ሁኔታ አለ። ከዛ ባለፈ ደግሞ ተመልካችን እንዳለው የአገር ውስጥ ምርትን ለማሳደግና የሀገር ውስጥ ባለሀብቶችን ለመሳብ ያሉበትን ተግዳሮቶችን ለመፍታት ምንድን ነው ምቹ ሁኔታ ያለው የሚለው በጣም መሰረታዊ ነገር ነው። አንደኛ ያው ቅድም ሲባል እንደነበረው ነው፣ ወደ manufacturing ዘርፉ ገብቶ ትርፋማ በመሆንና የበለጠ ደግሞ ሀገራዊ ስሜት ኑሮት ከፍተኛ የሆነ ስራ ዕድል በመፍጠር ችና ሀገር ያላትን ኢኮኖሚ ዘርፍ በከፍተኛ ደረጃ እናሳድጋለን ብሎ ሲታሰብ በጣም ከምንም በላይ ባለሀብቱ ባለው የቢዝነስ ምህዳር ላይ trust ማድረግ አለበት። ያን ለማድረግ አንደኛ ከግንዛቤ ጀምሮ ሰፊ የሆነ የንቅናቄ ስራዎች እየተሰሩ ናቸው። አንደኛው እሱ ከሆነ ሁለተኛው ደግሞ እንዴት ነው ወደዚህ በምን አይነት የአሰራርና የህግ ማዕቀፍ ነው ማምጣት የምንችለው? አንዳንድ መሻሻል የሚገባቸው የህግ ማዕቀፎች ካሉ እነሱን ማሻሻል፣ ግንዛቤ መፍጠር ከተፈለገ ደግሞ ግንዛቤ መፍጠር ያስፈልጋል። ለዚህ ማሳያ አድርገን የምንወስደው አንደኛ አሁን በቅርቡ የኢንዱስትሪ የአምራች ኢንዱስትሪ ፖሊሲ launch ተደርጎ ወደ ተግባር ገብቷል።
ይሄ መልካም፣ አቶ ታደለ፣ እዚህ ሀሳብ ላይ ተመልሰን እናወራበታለን። ተመልካቾቻችን፣ ወደ ውይይታችን ተመልሰናል። Screen ኑ ስር በምንጽፍላችሁ የስልክ ቁጥራችን እየደወላችሁ ሀሳብ አስተያየት እየሰጣችሁ አሁንም ከኛ ጋር ሁኑ። አሁንም ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። ጥሩ ቆይታ ይሆንልን። እንግዶቼ አቶ ታደለ፣ ቀደም ሲል አንድ የተመልካቻችንን ጥያቄ እያነሳን ነበረ። በተለይ የሀገር ውስጥ ባለሀብት በጣም ፍላጎት ኖሮት በሀገሩን ለማልማትም ጭምር ሲባል በዚህ ደረጃ ቁርጠኛ እንዲሆን በጣም ብዙ ስራዎች መሰራት አለባቸው እያነሱልን ነበረ። ማሳያዎችም እያነሱ እየጠቀሱልን ነበረ። መቀጠል እንችላለን።
ልክ ነው። አንዱ የፖሊሲ ማሻሻያ አድርገን ከያዝናቸው ስትራቴጂዎች ውስጥ ቅድም አድማጫችንም ተመልካቻችን የተናገሩ በተለይ import substitution ላይ ትኩረት አድርጎ የመስራቱ ስራ ነው። የሀገር ውስጥ ምርት፣ ከውጭ የሚመጡ ምርቶችን በሀገር ውስጥ በመተካትና በተለይ የሀገር ውስጥ አምራቹ የበለጠ እንዲበረታታ በማድረግ በስትራቴጂ መደገፍ አለበት ተብሎ አንዱ በአሰራር እንዲፈታ፣ በስትራቴጂ እንዲፈታ፣ በአሰራር ስልትና በስትራቴጂ እንዲፈታ የተደረገው አንዱ ማሳያ ይሄ ነው። ሁለተኛው እንግዲህ የሀገር ውስጥ አምራቾች ቅድም ዳኛቸው እንዳሉ በ bulk ማምረት ከጀመሩ ምርቶቻቸውን ወደ ገበያ ማውጣት አለባቸው። በዛው ልክ ደግሞ ሸማቹ በደንብ በዛው ልክ መቅረብ አለበት። So እዛ ላይ እንዲገዛስ ምንድን ነው የግዢ ስርዓታችን ምን ይመስላል የሚለውንም ቅድሚያ ለሀገር ውስጥ ምርት ትኩረት በመስጠት ከዚህ ቀደም ሲነሳ እንደነበረው በፌዴራል ተቋማት ወደ 169 ተቋማት አካባቢ ናቸው direction ተሰጥቷቸው አጠቃላይ የሀገር ውስጥ ምርት ግዢዎቻቸው ላይ focus አድርገው እንዲሰሩ፣ በሀገር ውስጥ የሚመረቱ ከሆነ እነዚህ ምርቶች ከሀገር ውስጥ መግዛት እንዳለባቸውና ከውጭ ማስመጣት የሚቻልበትና የማይቻልበት ሁኔታ እንዳለ direction ተሰጥቶ ይሄም ደግሞ በመመሪያና በአዋጅ እንዲታገዝ እየተደረገ ያለበት ነው። ይሄ አንዱ የሀገር ውስጥ አምራቾችን ለማበረታት እየተሰራ ያለ ነው። ከዛ ባለፈ ጎን ለጎን አመለካከት ላይ መስራት አለበት። ይሄ ትልቁ የሀገር ውስጥ ምርት እንግዲህ ታላላቅ ሀገራትን ስንመለከት በሀገራቸው የመኩራት ስሜታቸውን እንደ ህንድን መውሰድ ትችላለች። ሌሎች የምስራቅ ኤዥያ ሀገራትን ብትወስጂ ለሀገራቸው ምርት ከፍተኛ ትኩረት ሰጥተው እየሰሩ ነው። አንዳንዱም የኛ ማምረት እየቻልን ምርቱን መጠቀም የማንችልበት ከምንድን ነው የሚለው አንዱ አመለካከት ነው። ምንድነው በጥራት የሚመረት አናገኝም ከሚል እሳቤ በተለይ ተወዳዳሪ ሆኖ ለመገኘት የማይችሉበት ሁኔታ አለ የሀገር ውስጥ አምራቾቹ። ይሄ እዚህ ላይ አንደኛ አመለካከት ላይ ከፍተኛ የሆነ የግንዛቤ ስራ መስራት መቻል አለበት። ለዚህ በተለያየ promotion ኖች እየተሰራ አለ። በአመት ሁለቴ የሚካሄድ የንቅናቄ መድረኮች አሉ፣ በክልል አቀፍም በፌዴራል ደረጃም። አሁን ትናንትም አይተሽ ከሆነ ታላቁ የጎዳና የሩጫ አንዱ ትልቁ promote ያደረገው በሀገር ውስጥ የመኩራት ስሜት ከፍተኛ የሆነ promotion እየተሰራበት ነው። እንግዲህ ሯጮቹ የለበሱ ልብስ በሀገር ውስጥ የተመረተ ምርት ነው። በጣም standardize የሆነ ምርት ነው ፋብሪካዎቻችን እያቀረቡ ያሉት። ያንን promote ማድረግና የበለጠ እንዲበረታቱ ማድረግ አለብን። ከዛ ባለፈ በተመረጡ ኢንዱስትሪ ፓርኮች ላይ የሀገር ውስጥ ባለሀብቶች ደግሞ እንዲገቡ መመሪያን እስከ ማሻሻል ድረስ ተደርሷል። So ከዚህ በፊት ለውጭ ባለሀብት ተደርጎ ነበረ፣ እንዲገቡበት ተደርጎ ነው እየተሰራ የነበረው። ግን አሁን የሀገር ውስጥ አምራቾችም የበለጠ ገብተው ምርቶቻቸውን እዛ ማምረትና ሼዱ መጠቀም አለባቸው። ከዛ በኋላ ደግሞ ትስስሩን ማጠናከር መቻል አለባቸው ተብሎ ስለሚታሰብ እሱን መያዝ
መልካም፣ ጥሩ። ሌላኛው በተለይ ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት ብሎም ኤክስፖርትን ለማሳደግ ተግዳሮት የሆነው ምንድን ነው የሚለው በእርግጥ ለአቶ ዳኛቸው ላነሳው ያሰብኩት ጥያቄ ነው። እንደ ሀገር በጣም እንትን አለን። ከዚህ በፊት የአጎዋ ስምምነት ላይ የነበረውን ተግዳሮት ታስታውሱታላችሁ ብዬ አስባለሁ። እና በዛ ውስጥ ያሉ የውጭ ሀገር የተሳተፉ የውጭ ሀገር ባለሀብቶች ኢትዮጵያ ውስጥ የገዢዎች አቅም በጣም ትልቅ ነው፣ ህዝቡ በጣም ብዙ ነው እና እዚሁ መሸጥ እንችላለን የሚል ሀሳብ የነበራቸውና ያም አይነት ተግዳሮት ቢኖር እዚህ መቆየትና resistance እንዳላቸው፣ ያንን ሀሳብ ላለመቀበል እንዳላቸው፣ ይሄ አቅም እንዳለ ሲናገሩ ሰምተናል። እና ይሄንን ለማድረግ በተለይ ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት ብሎም ኤክስፖርትን ለማሳደግም ጭምር ምንድን ነው ተግዳሮት የሆነን የሚለው ነው ጥያቄው።
Okay፣ እንግዲህ እንደሚታወቀው እንዳልሽው ከውጭ ያሉ ምርቶችን በሀገር ውስጥ ለመተካት የሚደረጉ ከፍተኛ የሆኑ ንቅናቄዎች አሉ። እንደ ኢንዱስትሪ ሚኒስቴር የ import strategy ወይም የተኪ ምርት ስትራቴጂ ተዘጋጅቶ ወደ 96 item ኦች ተለይተው እነሱን በሀገር ውስጥ ለማምረት እየተደረገ ያለ እንቅስቃሴዎች አሉ። እነሱንም ባለፉት 2 ዓመታት ይሄ ንቅናቄ ከተጀመረ ጀምሮ በዶላር ምን ያህል የሀገር ውስጥ ምርት ከውጭ የሚመጣውን የቀነሰበት ሁኔታ አለ። ነገር ግን እንደ ችግር፣ እንደ ዋና ችግር ተደርጎ የሚወሰደው አንዱ የማህበረሰቡ የግንዛቤ ደረጃ ነው። ምንድነው፣ ሁልጊዜ የውጭ እቃ ጥሩ ነው ብሎ የመቀበል ነገርና ለሀገር ውስጥ ምርት ትኩረት ያለመስጠት ችግሮች አሉ። እነዚህን እንግዲህ አመለካከቱን በግንዛቤ በመፍጠር የሀገር ውስጥ ምርት ተወዳዳሪ የሚሆኑባቸውን ነገሮች በመፍጠር ማስኬድ ይጠይቃል። እንግዲህ ሰምታችሁ ከሆነ ብዙዎቹ የሀገራችን ጫማዎች በአውሮፓ ገበያዎች ውስጥ ተወዳጅ እና ተወዳዳሪ ሆነው ለሀገራችን currency generate እያደረጉ ያሉበት ሁኔታ አለ። ሱፍ ልብሶቻችንም እንደዛው፣ ባህላዊ ልብሶቻችንም እንደዛው። ነገር ግን ማህበረሰቡ ጋር ያለው የአመለካከት ክፍተት ስላለ ብዙ ጊዜ ይሄ ነገር curb ለማድረግ እንቅፋት የሆነበት ሁኔታ አለ። ሌላው ስታንዳርድ ነው። የምናመርታቸው ምርቶች ስታንዳርድ ሊሆኑ ይገባል። የሀገር ውስጥ ምርት ሰው ይጠቀም ሲባል ጎን ለጎን ጥራት የሚያስጠብቁ ነገሮችም መሰራት አለባቸው። የምንጠቀምባቸውን ቴክኖሎጂዎች ማሻሻል ይኖረናል። ደረጃቸውን ማስጠበቅ የሚኖርባቸው ሁኔታዎች መኖር አለባቸው። ከዛም አልፎ ተርፎ ደግሞ በአገር ውስጥ ብቻ በመተካት መቆም ሳይሆን በዓለም ገበያም ተወዳዳሪ የሚሆንበትን እድል ለመፍጠር በዓለም ደረጃ ስታንዳርድ የሆኑ ምርቶችን እንዲያመርቱ ይጠበቃል ማለት ነው። እነዚህን እንግዲህ ከሰው ኃይል፣ ብቃት ካለው ከሰው ኃይል ጋር የሚገናኝ ነው። ከቴክኖሎጂዎች ጋር የሚገናኝ ነው። ከአሰራር ስርዓት ጋር የሚገናኝ ነው። እንግዲህ ይህንን ደረጃ በደረጃ ለመፍታት መንግስት ለሁሉም የአቅም ግንባታ ስትራቴጂ የነደፈበት ሁኔታ አለ። ቅድም እንዳልኩሽ የተኪ ምርት ስትራቴጂ የነደፈበት ሁኔታ አለ። ወደኋላ ቀረት ያልንባቸው እንደ ቆዳ ባሉ ደግሞ የቆዳ ስትራቴጂዎችንም በመንደፍ በዓለም ገበያ ተወዳዳሪ ሆነን እንድንቀጥል የሚያደርግ ነገር እየተከናወነ ነው። ለአብነት ባለፉት ጊዜያቶች generate ያደረግናቸው currency ዎችን ስንመለከት በርካታ በርካታ ገንዘቦች የማዳን ነገር በሀገር ውስጥ የተከናወነበት ሁኔታ ነው ያለው። የደንብ ልብሶችን በሀገር ውስጥ ስናደርግ፣ የ accessory ዎችን፣ የቆዳ ልብስ አልባሳት accessory ዎችን በሀገር ውስጥ ስንተካ፣ የተማሪዎችን ጫማና ዩኒፎርሞች ስንተካ ከውጭ ልንገዛ የነበረውን በርካታ ዶላሮች 95 ሚሊዮን ዶላር ያላነሰ እያስቀረንበት ሁኔታ ነው ያለው። ስለዚህ እነዚህ ሁለት ነገሮች ላይ ጥራትን የማስጠበቅ ደረጃ፣ በቴክኖሎጂ አጠቃቀማችን፣ በአሰራር ስርዓታችን የምንዘምንባቸው ሁኔታዎች፣ እንደዚሁም ባለሀብቱ ያንን ነገር ለመፍጠር ደግሞ ከባንክ የሚፈልጋቸውን ነገሮች ማቅረብ ከቻልን፣ የማህበረሰቡን ግንዛቤ ደረጃ በደረጃ እየቀረፍን ለሀገር ውስጥ ምርት ትኩረት እንዲሰጥ ካደረግን እነዚህ ነገሮች በቀላሉ handle ሊደረጉ ይችላሉ። ግን እስከዛ ድረስ፣ ይህንን ለውጥ እስክናመጣ ድረስ ሁሉም ባለድርሻ አካላት ይህንን ግንዛቤ ማህበረሰቡ እንዲጨብጥ ማድረግ አለበት። አምራቾች ደግሞ በገበያ የሚወዳደሩበትን ስርዓት ለመፍጠር ተወዳዳሪ የሚያደርጋቸውን ተግባራት ማከናወን ይጠበቅባቸዋል ማለት ነው።
መልካም፣ ወደ አቶ ታደለ እመጣለሁ። እንግዲህ ኢትዮጵያ ታምርት ንቅናቄን ስናስብ ከዛም በፊት የሚቀድሙ በጣም መሰረታዊ ነገሮች እንዳሉ አስባለሁ። በተለያዩ ሴክተሮች ወይም የሆኑ ኢትዮጵያ ልታመርታቸው የምትችላቸው production ኑ መፍጠን የሚችል potential ም በተለይ የኋላ ይሄ ጥሬ ዕቃን በማቅረብም ረገድ ምንም እጥረት ላይፈጠርበት የሚችሉ የተለዩ ሴክተሮች ወይም ደግሞ ቦታዎች ምንድን ናቸው? እነዛስ ላይ ትኩረት ተሰጥቶ እንዴት ነው እየተሰራ ያለው የሚለው ምን ለማለት ነው? ይሄ priority ያስፈልጋል በዘርፉ ብዬ ስለማለት።
እውነት ነው። እውነት የተመረጡ ሴክተሮች በተለይ ደግሞ በተኪ ምርት ስትራቴጂ ላይ የተለዩ commodity ዎች አሉ። እንግዲህ ቅድም ሲጠቀስ እንደነበረው አብዛኛው የኢንዱስትሪ ግብዓት ነው የሚመጣው whether ከግብርና እና ግብርና ምርቶች ነው ወይም ደግሞ ከማዕድንና ማዕድን ውጤቶች ነው። እነዚህ first resource የሚመጡት ከነዚህ ሴክተሮች ነው። ስለዚህ የግብርና ግብአቶችን እንደ አንድ የጥሬ ዕቃ የሚቀመጡ ብዙ የኢንዱስትሪ ሴክተሮቻችን አሉ። ለምሳሌ የጨርቅን መውሰድ ትችያለሽ። የእንስሳትና የእንስሳት ሀብትን የሚጠቅም የቆዳን መውሰድ ትችያለሽ። ሌሎችም አሉ። So ይሄ የጥሬ ዕቃን አቅርቦት በሚመለከት እንግዲህ በበጀት ዓመቱም ከፍተኛ የሆነ በበርካታ ሚሊዮን ተን ውስጥ እቅድ ይዘን እንድናመርት ትኩረት አድርጎ የተሰራ ነው። ለአነስተኛ አምራች ኢንዱስትሪዎችም ለመካከለኛም ለከፍተኛ ኢንዱስትሪዎችም የሚቀርበው የግብዓት ትስስር ከጊዜ ወደ ጊዜ እየጨመረ ነው የመጣው። ይሄ ማለት ምን ማለት ነው? በቅንጅት የምንፈታቸው ስራዎች እንግዲህ ወደ ኋላ መለስ ብሎ ማስታወስ ያስፈልጋል። የኢትዮጵያ ታምርት ንቅናቄ issue ወይም ችግሮችን መሰረት አድርጎ የተደራጁ ክላስተሮች ናቸው ያሉት። ለምሳሌ የግብአት አቅርቦት ክላስተር የመጀመሪያ ለኢንዱስትሪው ፍላጎት የሆኑ የኢንዱስትሪ ግብአቶችን ጥራቱን የጠበቀ እና የእሴት ሰንሰለቱን ጠብቆ በቀላሉ ለኢንዱስትሪዎቹ እንዲቀርቡ በማድረግ በኩል ትኩረት አድርጎ የሚሰራ ክላስተር ነው። So ከዚህ አኳያ የተመረጡ በተለይ አሁን ከጥጥ ጋር ተያይዞ የጨርቃጨርቅ መውሰድ ይቻላል። ከቆዳ ጋር ተያይዞ የሚገቡ፣ ከስንዴ ጋር ተያይዞ የሚመጡትን መውሰድ እንችላለን። እንግዲህ እነዚህ የተመረጡ strategic የሆኑ commodity ዎቻችን ናቸው። በሀገር አቀፍ ደረጃም የተያያዙ ናቸው እና ዘርፉ በተለይ ግብርናው ከዘመነ ኢንዱስትሪውን በዛው ልክ ጥራት ያለ የግብርና ምርትና ጥሬ ዕቃ ስለሚያገኝ በዛው ልክ ይዘምናል። እኛ ደግሞ የቴክኖሎጂ ሽግግር ተወራራሽ በማድረግ ጥራቱን የጠበቀ የግብዓት ያገኛል ተብሎ ነው የሚታሰበው። So በዚህ ደረጃም በቅንጅት በተሰሩ ስራዎች ለአምራች ኢንዱስትሪና ለአምራች ኢንዱስትሪዎች በተለይ ለአነስተኛና ለመካከለኛ ከፍተኛ የሆነ የግብዓት አቅርቦት እየታየ ነው። So ግብዓት ሲባል ጥሬ ዕቃው ብቻም አይደለም፣ ፋይናንስ አቅርቦትም ይወስነዋል እና የፋይናንስ አቅርቦትም አሁን በተፈጠረው መነቃቃት እና ቅንጅታዊ አሰራር ከጊዜ ወደ ጊዜ የፋይናንስ ተቋማት ለአምራች ኢንዱስትሪዎቻቸው የሚያቀርቡት የስራ ማስኬጃ፣ የብድርና የሊዝ ፋይናንስ አቅርቦትን በሚመለከት እየተሻሻለ የመጣበት ነው። ከዚህ በፊት ከነበረው 11 ና 12% አሁን እያሻሻል እንዲያውም በእጥፍ አሁን ያለንበትን 13% በእጥፍ ወደ 26% እናደርሳለን ተብሎ ነው እየተሰራ ያለው። ይሄ ደግሞ አንደኛ የፋይናንስ አሰራሮችን በማዘመን በኩል የፋይናንስ ተቋማት አገልግሎት አሰጣጣቸውን ማዘመን መቻል አለባቸው። የሚያቀርቧቸው ፕሮጀክቶች ተጠንተው በአጠረ ጊዜ ውስጥ ወደ ምርት እንዲገቡ በማድረግ በኩል እነሱ በአቅም ግንባታም በቴክኒክም support ማድረግ አለባቸው። Plus ደግሞ ለዘርፉም ከፍተኛ የሆነ ትኩረት መስጠት አለባቸው ተብሎ ይታሰባል። ለምን መዋቅራዊ ሽግግሩ እንደዚህ ካልሆነ አይፋጠንም። እንግዲህ ሁልጊዜ በግብርና depend አድርገን አይደለም የምንቀጥለው። ከዚህ በኋላ በኢንዱስትሪ ላይ ወይም process በተደረገ ምርቶች ላይ ትኩረት እናድርግ ከተባለ ለሴክተሩ ከፍተኛ የሆነ የ financial prioritize ተደርጎ መስራት ያስፈልጋል ተብሎ ነው የሚታሰበው። ሌላው የመሰረተ ልማት አቅርቦት ነው። እንደ ግብዓት የኃይል አቅርቦትን መውሰድ ትችላለሽ። ከጊዜ ወደ ጊዜ በተለይ ደግሞ የመሰረተ ልማት አቅርቦት ክላስተር በመሰረተ ልማትና በከተማና መሰረተ ልማት ሚኒስቴር የሚመራ ክላስተር ነው ይሄ ማለት ነው። በርካታ ተቋማት በስሩ አሉት። ይህ የኃይል አቅርቦትን የሚከታተሉ የአገልግሎትና የ power ን መሰረት ያደረጉ እንዲሁም ደግሞ የውሃና ኢነርጂና ሌሎችም ተቋማት ያሉበት የ private sector ኡም ያለበት ስለሆነ በተለይ አሁን demand የሚያደርገው ምንድን ነው አምራች ኢንዱስትሪ ተብሎ ተለይቷል። አንደኛው የተለየው የኃይል አቅርቦት ነው። የኃይል አቅርቦት ማለት ኃይል የሚፈልጉ ኢንዱስትሪዎቻችን ምንድን ናቸው ተብሎ potential መለየትና ለዛ ደግሞ ለአገልግሎት መስጠት ነው። አገልግሎቱ የሚፈልገው ትራንስፎርመር ከሆነ ትራንስፎርመር እንዲያቀርብ ይደረጋል። በዛ ትራንስፎርመር የሚቀርበው የኃይል መጠን ነው ምን ያህል ነው እየተባለ እየታየ potential ኡ እየታየ እንዲቀርብ ማድረግ ነው። ከዚህ አንጻር ስናይ የተመረጡ ኢንዱስትሪዎቻችንን በተመረጡ ኢንዱስትሪዎች ላይ የኃይል አቅርቦት በማቅረብ በኩል ከጊዜ ወደ ጊዜ ከእቅዳችን አንጻር በጣም ውጤታማ የሆነ ስራ እየተሰራ ነው። ለምን በቅንጅት ነው እየተሰራ ያለው። ባለፉት 6 ወር እንኳን ማየት ብንችል ወደ ከ57 ኢንዱስትሪዎች ያላነሰ የቀረበላቸው የትራንስፎርመር ችግራቸው መፈታት ተችሏል። ይሄ ማለት even ትራንስፎርመር ሲቀርብም በሀገር ውስጥ የተመረተ ትራንስፎርመር ነው። ይሄ ማለት ከውጭ የሚመጡ ትራንስፎርመሮች ነበሩ። በሀገር ውስጥ በመተካት ለአምራች ኢንዱስትሪው በቀላሉ ተደራሽ ማድረግና በዛውም ደግሞ የገበያ ተደራሽነታቸው ማስፋት ተችሏል። Which means ሁለት double እንትን ያለው አንደኛ የውጭ የዳና የውጭ ምንዛሪ ያስገኛል። ሁለተኛ ደግሞ አምራቾችን በቀላሉ ለፍላጎት ላላቸው አምራች ኢንዱስትሪዎቹ ምርቶቻቸውን ያቀርባሉ። Which means የተመረቱ አምራች ትራንስፎርመሮችን ማቅረብ ይችላሉ። የኃይል አቅርቦትን በሚመለከት ብትሄጅ አሁንም ባለፈው እንደ ምሳሌ እንኳን ብንወስድ፣ ያለፈውን 6 ወር እንኳን ብንወስድ ከ129 ሺህ ኪሎዋት ነው ለኢንዱስትሪዎቹ ያላነሰ ነው የቀረበላቸው። Which means የተመረጡ ኢንዱስትሪዎች በቀረበላቸው ልክ የኃይል መጠናቸውን እየተለካ ኢንዱስትሪዎቹ የሚፈልጉትን እየተለየ አገልግሎቱ ደግሞ ይሄን እያቀረበ በቅንጅት ስራዎቻቸውን እየፈታ ነው። ይሄን ለማድረግ ሁለት ነገሮችን እንደ ኢትዮጵያ ታምርት መስራት ችለናል። አንደኛው የ special window በአገልግሎቱ ዘርፍ ማቅረብ አለብን። በተለይ አገልግሎት ላይ ለኢንዱስትሪዎቹ መሰረት ያደረገ የኃይል አቅርቦትን ሊፈታ የሚችል ልዩ የመስኮት አገልግሎት እንዲያገኝ በማድረግ በኩል ፍላጎት ካለው ቀጥታ ያለው site ታይቶ የሚፈልገው ነገር በፕላን ተይዞ እንዲቀርብ። ሌላው በፋይናንስ ተቋማትም እንደዚሁ የልዩ መስኮት አገልግሎት በማግኘት በኩል በ custom ም በፋይናንስም በባንኮችም አካባቢ ልዩ የመስኮት አገልግሎት እንዲያገኙ አሰራራቸው ማዘመን ስላለባቸው በዚህ ልክም ጥሩ የሆነ መሻሻል እየታየ ነው። እንግዲህ ይሄ በቅንጅት ከመስራት የመጣ ውጤት ነው። አሁን በሚፈለገው ልክ ነው ወይ የሚለው ቅድም እንደተባለው አድማጫችንም ሲጠቅሰው ነበረ። እዚህ ዘርፍ ላይ invest አድርጌ ለሀገር የሚጠበቅብኝ ነገር contribute አደርጋለሁ ብሎ ሲያስብ እንዲህ አይነት አሰራሮችን ትቶ በቀላሉ እንደተባለው አገልግሎት ዘርፍ ላይ በመሰማራት ላይ focus የሚያደርግ አምራች ፕሮጀክቶች አሉ። ፕሮጀክቶችን ሰው እነዚህ ፕሮጀክቶችን ወደ ፋይናንስ ወደ አምራቹ ዘርፍ በማምጣት የበለጠ ደግሞ የነዚህ አጋር የሆኑ ልዩ ልዩ ክላስተሮቹ በደንብ መስራት መቻል አለባቸው ብዬ አስባለሁ።
መልካም። ወደ አቶ ዳኛቸው ስመጣ የኢትዮጵያ ታምርት ንቅናቄ በእርግጥ ያው ተናባችሁ እንደምትሰሩ እረዳለሁ። ነገር ግን በሚታይ ደረጃ እናንተ ለአምራቹ ዘርፍ ቀረብ ትላላችሁ በሚል ነው።
በሚታይ ደረጃ በግለሰብም ደረጃ እየመጣ ያለ feedback ካለ፣ ግብረ መልስ ካለ፣ ንቅናቄው የፈጠረላቸው ተነሳሽነት ስሜቱ በተለይ ይሄንን የኢንዱስትሪን ዘርፍ የአምራችነቱን ዘርፍ ለመቀላቀልም የሚያደርጉትን ተስፋ ቀናይ በማድረግ ያመጣው ለውጥ አለ ወይ? ምንድነው? ቀደም ሲልም ስናነሳው ነበረ። Promote በማድረግ የሀገር ምርት እንድንጠቀም ተገልጋዩ ጋር ለመድረስ የተሄደበት ርቀት ቀላል የማይባል ለውጥ ያመጣ ነው። ነገር ግን አምራቹ ደግሞ በዛ ልክ ያንን ስሜት መጋራት አለበትና እዛ ላይ ያለው ነገር ምን ይመስላል?
እንግዲህ ያው ኢትዮጵያ ታምርት በመጀመሪያም ሀሳቡ ሲነሳ በዘርፉ ላይ የነበሩ ችግሮችን ደረጃ በደረጃ ለመቅረፍ ታሳቢ የተደረገበት ሁኔታ ነው የነበረው። እንግዲህ ከዚህ ንቅናቄ አንጻር ስንነሳ አንዱ ቅድም ተዘግተው የነበሩ ኩባንያዎች፣ በተለያዩ ምክንያቶች ተዘግተው የነበሩ ኩባንያዎች ከ390 ያላነሱትን እንዲከፈቱ የተደረገበት ሁኔታ ነው ያለው። ሌላው ከባለድርሻ አካላት ጋር ከዚህ ከቅንጅቱ ጋር በተናበበ መልኩ ስራዎች እንዲሰሩና ውጤታማ እንዲሆኑ የተደረገበት ሁኔታ አለ። ከዚህ በፊት ክልሎች በተናጥል ይሰሩ የነበሩበትን ወደ አንድ ማዕቀፍ አምጥቶ ሁልጊዜ የበላይ አመራሮች በኦንላይን ከክልሎች አመራሮች ጋር፣ የኢንዱስትሪውን ዘርፍ ከሚመሩ አመራሮች ጋር እየተገናኙ ችግሮችን ደረጃ በደረጃ፣ በተለይ በጣም bottleneck የሆነውን ችግር ለመፍታት ደረጃ በደረጃ የሚሄዱበት እድል ተፈጥሯል። ሌላው በየሩብ ዓመቱ ክልሎች ተሞክሯቸውና ልምዳቸውን፣ የሰሩትን ስራ need assess በማድረግ ግብረ መልስ በመስጠት ልምድ የሚለዋወጡባቸው መድረኮች እንዲፈጠሩ የተደረገበት ሁኔታ ነው ያለው። ሌላው በእያንዳንዱ ማህበራት ይህንን ነገር ታሳቢ አድርጎ ችግሮቻቸውን እንዲፈቱና አቅማቸው የሚገነባበትን እድል እንዲፈጠር ከሚኒስቴር መስሪያ ቤቱ በከፍተኛ ሁኔታ እየተሰራ ያለበት ሁኔታ ነው ያለው። በዚህ አንጻር ለምሳሌ በዚህ 6 ወር ኢንቨስትመንትን ከዚህ ከንቅናቄው ጋር ተያይዞ ወደ 189 ኢንቨስትመንት ለመሳብ ታስቦ ወደ 151 አዳዲስ ኢንቨስትመንቶች የተሳቡበት ሁኔታ ነው ያለው።
እዚች ሀሳብ ላይ እንቆያለን። እንግዲህ በማሳያም የሚለካ ውጤት መጥቶ ከሆነ እሱን በደንብ ያነሱልናል። አንድ ስልክ እንቀበል። ሄሎ፣ ጤና ይስጥልን። ጤና ይስጥልኝ። ማን ልበል?
እንግዲህ ኢትዮጵያ ታምርት ብለን በምክንያት ገብተናል። አስር አለቃ አብነት ምትኩ ትሁት አስፈጻሚውን እንግዶችንም አንቺንም አመሰግናለሁ።
እሺ፣ በጣም አድርገን እናመሰግናለን።
ምክንያቱም ኢትዮጵያ ታምርት የምንለው በምክንያት ነው። ካላመረትን እንግዲህ ኤክስፖርት በማድረግ ብቻ import በማድረግ ብቻ substitution የሚባል ነገር አለና ኢትዮጵያ ካመረተች ከውጭ የምናመጣቸው ነገሮች እንቀንሳለን። ዶላር አነሳ አነሳ አንልም። ግን ምንድን ነው ተግዳሮቱ? ምንድን ነው መፍትሄው? ብናመርት ምንድን ነው በምንለው በዚህ 2-3 ዓመት ውስጥ እንቅስቃሴው ዘንድሮም በተለያየ ሚዲያም የማየው ነገሮች አሉ። ይሄ ኢትዮጵያ ታምርት የሚባለው መርሃ ግብር እንግዲህ ግን ከማን ይጠበቃል ሲባል እንግዲህ አንደኛ ኢትዮጵያ ሀገር ውስጥ ምርትን ተጠቃሚው appreciate ወይም ማዳበር፣ በሀገር ውስጥ ምርት መኩራት። ሲጀመር ከፈርኒቸር ጀምሮ በአብዞቻችን እኮ ከትንሿ ጠረጴዛ ወንበር ጀምሮ እስከነ መኪኖቻችን በውጭ ምንዛሪ ነው፣ በሀገር ውስጥ አይደለም። እና ይሄ መስተካከል አለበት ብለን ሁሌ እንጮኻለን። ምክንያቱም መኪናው የፈርኒቸሩ የምኑ የምኑ ከውጭ ከመጣ ይሄ ያለችን እጥረት የዶላር እጥረትን በምክንያት ችግር ስላለበት፣ ሁለተኛ ደግሞ ጥራት የሚባል ነገር አለና አንዳንዴ በጅምላው የሀገር ውስጥ ምርት ጥራት የለውም ብሎ መፈረጅ አለ። ነገር ግን የእኔ ማቃቸው ነገሮች ከጥራት አንጻር ቀበቶቻችን፣ leather ኦቻችን፣ ጫማዎቻችን ውጭ እኮ ሄደው made in Ethiopia ተብሎ ሌላ brand ተደርጎ ነው ወደ ጥቅም የሚውሉትና በ brand የማምለክ ኢትዮጵያ brand ን በማስጠበቅ ሲጀመር በሀገር ውስጥ ምርት ደግሞ በመጠቀም የዘይትም የምንም አቅርቦት ትልቁ ሰላም ነው። ሁለተኛ ደግሞ ፋብሪካዎቻችንን እዚህም አዲስ አበባ ያሉትን አንዳንድ ፋብሪካዎችን አያለው እና ኢንዱስትሪ ፓርኮችንም አያለው በአቅሙ እየተመረተበት ያለው ህንፃው በጣም አለን፣ ኢንዱስትሪ ፓርኮች አሉ። ምርት ግን ብዙ የሚታይ ነገር የለምና ከአቅርቦት አንጻር የሀገር ውስጥ ፋብሪካዎች እንዴት appreciate የስራ ኃይልን በመጠቀም ወጣቶች ወደ ስራ ጉልበት መጥተው የሀገራቸው ምርት እንዲያሳልጡ ይሄን በማበረታታት አንጻር እንግዲህ ኢንዱስትሪ ሚኒስቴርም ሊሆን ይችላል፣ ሌላውም አካላቶች አብሮ ኢትዮጵያ ማምርት ታምርት ታምርት ብቻ ሳይሆን ምንድን ነው ተግዳሮቱ፣ ክልሎች ላይ ምን አይነት አስተዋጽኦ መደረግ አለበት፣ ከክልል እስከ ማዕከል ያለው ግንኙነት ምንድን ነው፣ ምርቶቻችንን ደግሞ ብንጠቀም ምን እናገኛለን ብሎ awareness ወይም ደግሞ ማስረጃው ሚዲያዎች በጣም መስራት አለባቸውና ትልቁ ጥቅሙ ኢትዮጵያ ታምርት branding ኡ ጥሩ ሆኖ ሳለ ግን ከመጠቀም ያለውን ክፍተት ከሚዲያውም ከአመራር አካላትም ከሁሉም የሚጠበቅ ነገር አለ እላለሁ። አመሰግናለሁ።
በጣም አድርገን እናመሰግናለን። መልካም ቀን ይሁንልዎት። መልካም፣ ቀደም ሲል አንስተነዋል። በእርግጥ በኋላም ላይ ልናነሳው እንችላለን። በተለይ የሀገሪቷን በክልሎች አካባቢ የሚገኘውን ጸጋ potential ኡን በመረዳት የማምረት አቅምን ማፍጠን የሚል እሳቤ ነው ያለው ሀሳባቸው። መልካም አስተያየት ነው ብዬ ወስዳለሁኝ። ቀደም ሲል ከአቶ ዳኛቸው ጋር እያነሳን የነበረው በኢትዮጵያ ንቅናቄ ምክንያት፣ በ promotion ኑ፣ በአጠቃላይ በእንቅስቃሴው ምክንያት በተለይ የኢንቨስትመንት ዘርፉ ላይ ያሉ ለውጦች የሚታዩ፣ ቢያንስ እንደው ግብረ መልስ እንኳን በሀሳብ ደረጃም አይ እንዲህ አይነት ነገር ካለ እንሰራለሁ የሚልም እሳቤ እየመጣ ከሆነ ለውጥ ነው ብሎ መውሰድ ይቻላል እና ከዛ ጋር ያለውን ነገር በቁጥርም ሲያደርሱልኝ ነበረ፣ መቀጠል ይችላሉ።
Okay፣ እንግዲህ ያው እንደ ቅድም እንዳነሳሁት የዚህ የኢትዮጵያ ታምርት ንቅናቄ በርካታ ለውጦችን እያስመዘገበ ያለበት ሁኔታ ነው ያለው። በተለይ ከተነሳበት ዓላማ አንጻር የ import substitution በማስፋት plus ደግሞ የውጭ ምንዛሬ ከማስገኘት አንጻር የ2014ን በጀት ዓመት ብንመለከት ከ2 ቢሊዮን የአሜሪካን ዶላር በላይ ግምት ያላቸው የሀገር ውስጥ ምርት እንዲተካ የተደረገበት ሁኔታ አለ። በ2015 በምንመለከትበት ጊዜ የጨርቃጨርቅና አልባሳት፣ የጸጥታ ደንብ ልብስና የተማሪዎች ዩኒፎርም ከ1 ሚሊዮን 200 ሺህ በቁጥር እንዲሁም 2 ሚሊዮን 234 ሺህ 110 ሜትር የጂንስ ጨርቅ በሀገር ውስጥ ምርት እንዲተካ የተደረገበት ሁኔታ አለ። በቆዳም ዘርፍ እንደዚሁ ስንመለከት ወደ 45 ሚሊዮን 558 ሺህ 85 ካሬ መጠን እና 13 ሚሊዮን 80 የጥንድ ጫማ የተተካበት ሁኔታ አለ። ከዚህ በፊት ወደ የነበረውን የተተካበት ሁኔታ ነው ያለው።
ከውጭ ሊገባ ይገባ
እንግዲህ ወደ 2016 የ6 ወር አፈጻጸም ስንመለከት ደግሞ በጨርቃ ጨርቅና አልባሳት ዘርፍ ወደ 6 ሚሊዮን 150 በቁጥር ተተክቷል። በቆዳ አምራች ኢንዱስትሪዎች ዘርፍ ደግሞ 7 ሚሊዮን 339 ሺህ ጥንድ ጫማዎች በቁጥር መተካት የተቻለበት ሁኔታ ነው ያለው። እንግዲህ በአጠቃላይ ተኪ ምርቶችን ስንመለከት በአምራች ኢንዱስትሪ ዘርፍ በግማሽ ዓመቱ በአጠቃላይ ወደ 994,893 994 ሚሊዮን 893,510 የአሜሪካን ዶላር ወጪ ምንዛሪ ማዳን የተቻለበት ሁኔታ ነው ያለው ማለት ነው። ስለዚህ ይሄ የተኪ ምርት በመተካት ብቻ ወጪን ከማዳን ባሻገር እነዚህን በ bulk ለማምረት የስራ እድል የፈጠረበት ሁኔታ ነው ያለው። እንግዲህ በስራ እድል ደግሞ የተፈጠረባቸው በርካታ ሁኔታዎች ናቸው ያሉ።
የዚህን ዓመት እዚህ ጋር ግን አንድ ጥያቄ ላንሳ ተጨማሪ። ምንድነው ይሄ የምርታማነትን ስናስብ production በፍጥነት መምጣት አለበት። ፍላጎት ካለ ያ ገበያ እየታየ ቶሎ የማምረት ሀሳብም እቅድም እንዲኖር አምራቹን በዛ ደረጃ መደገፍ ስላለበት ምናልባት ከተለያዩ ሴክተሮች ጋር ተናቦ መስራት፣ ከአቅራቢው ጋር፣ ከጥሬ ምርት አቅራቢው ጋር ሊሆን ይችላል። ብቻ ከፊትም ከኋላም ካሉ ለኢንዱስትሪው ጋር ምንድን ነው ያለው ተናቦ ማንበብ መስራት?
እንዳልኩሽ ቅድም የጀመርንበት ሁኔታ ነበረ። በተለይ እነዚህ በክልሎች ጋር ተናቦ የሚሰራባቸው በየሩብ ዓመቱ የጋራ መድረኮች አሉ። በእነዚህ መድረኮች ላይ አመራሮቹ የገጠማቸውን ችግሮች የሚያቀርቡባቸውና በኢንዱስትሪ ሚኒስቴር ባለሙያዎች በመስክ የታዩ ክፍተቶች ግብረ መልስ የሚሰጥባቸው መድረኮች ናቸው። ስለዚህ አንዳቸው ከሌላቸው የሚማሩበት መድረክ የሚፈጠርበት እድል ፈጥሯል። ሌሎቹ ማህበራት አሉ፣ industrialist ኡ አለ። Industrialist ኡ ደግሞ የማበረታቻ የሽልማት ፕሮግራሞች ይዘጋጃሉ። በየሩብ ዓመቱ ደግሞ እየተገናኙ አምራች የ industrialist ኡ ኃይል እየተገናኘ ከኢንዱስትሪ ሚኒስቴር ጋር ውይይት የሚያደርግበት platform አለ። በዛ platform የገጠማቸውን ችግር አቅርበው ደረጃ በደረጃ በጣም ያስቸገራቸውን የሚቀረፍበት ሁኔታ ቅድም በኢትዮጵያ ታምርት ክላስተር ምላሽ የሚሰጥበት ሁኔታ ያለበት ሁኔታ ነው ያለው። እንግዲህ ይሄ ብቻ ሳይሆን ኔትወርኩ ብዙ actor ኦች ስላሉት፣ የኢንዱስትሪ ሚኒስቴር የኢንዱስትሪው ብዙ actor ኦች ስላሉት፣ እነዚህ መንግስታዊ ያልሆኑ ድርጅቶች ደግሞ በጣም core በሆኑ ስራዎች ላይ እንግዲህ በመሰረታዊ ነገር እነሱ ላይ ልንጠለጠል አንችልም። ግን ልማቱን የሚደግፉ አካላት እስከሆኑ ድረስ ደግሞ በመሰረታዊ ድርጅት በመሰረታዊ ነገር ችግር የገጠመን ቦታ ላይ ጥናቶች እያስጠኑ የአቅም ግንባታ ስራዎችን እየሰሩ ችግሩን ለመሻገር የሚደረግበት ሁኔታ አለ። ሌላው የጥናትና ምርምር ስራዎች ቅድም እንዳልኩሽ ከነዚህ actor ኦች ከምርምር ተቋማት ጋር ከዩኒቨርሲቲዎች ጋር በጋራ በመስራት ኢንዱስትሪው ላይ የሚታዩ ማነቆች ደረጃ በደረጃ እንዲፈቱ እየተደረገ ያለበት ነው። ለአብነት አሁን በቅርቡ የዩኒቨርሲቲ የከፍተኛ ትምህርት የምርምር ተቋማት የቴክኒክና ሙያና የኢንዱስትሪ ትስስር አዋጅ ወጥቷል። በዛ አዋጅ ላይ ትልቁን የአንበሳ ድርሻ አስተያየት በመስጠት በማዳበር ግብአት እንዲሆን ሲያደርግ የነበረው ኢንዱስትሪ ሚኒስቴር ነው። ይሄ
በነገራችን ላይ እሱ ሀሳብ ላይ በጣም ክፍተት እንደነበረ ይታሰባል። ምክንያቱም የትልልቅ ትምህርት ተቋማት ተመራቂ ተማሪዎች ሊሆኑ ይችላሉ። ብቻ እዛ ያሉ senior ፕሮፌሰሮች፣ ዶክተሮች ጭምር ትልልቅ ጥናቶች ሰርተው shelf ላይ ይቀመጣል። መግባት የነበረበት ምናልባት ወደ እናንተ ወደ ኢንዱስትሪ ሚኒስቴር ነበረና ያ ያለመናበብ በጣም ችግር ነበረ። እሱን ግብአት ማድረግ ተጀምሯል ማለት ነው።
ይሄ እንግዲህ ዩኒቨርሲቲዎች አሁን curriculum ኦችን ከሚፈለገው ወቅቱ ከሚፈልገው የኢንቨስትመንት አይነት reshape ማድረግ ይጠይቃቸዋል። Curriculum ኦች ማዘጋጀት አለች። የሙያ ደረጃዎች፣ TVET ኦች የሙያ ደረጃዎች፣ የምዘና መሳሪያዎችን ማድረግ ማዘጋጀት ይጠይቃቸዋል። ስለዚህ ይሄ need based ነው። ኢንዱስትሪው የሚፈልገውን መሰረት አድርጎ need based ዝግጅት የሚያዘጋጁበት platform የተዘረጋበትና በጋራ ስራዎች የሚሰሩበት ሁኔታ ያለ ነው። ስለዚህ እዚህ ላይ ያሉ actor ኦች በጠቅላላ ድርሻቸውን የሚወጡበት የአሰራር ስርዓት ተዘርግቶ ሁሉም integrated በሆነ መልኩ እያከናወነ ያለበት ሁኔታ አለ። ከዚህም አልፎ ተርፎ የምክር ቤት ቋሚ ኮሚቴዎች አሉ። እነሱም ኢንዱስትሪው አንድ እርምጃ ወደፊት እንዲሄድ የራሳቸው ሚና የሚጫወቱበት፣ በተለይ ፖሊሲው እንዲጸድቅ ከማድረግ አንጻር አዳዲስ ለኢንዱስትሪው የሚጠቅሙ ሀሳቦች በምክር ቤት ደረጃ ላይ ውይይት ተደርጎባቸው አቅጣጫ እንዲሰጥ ከማድረግ አንጻር እየተሰራ ውጤታማ ስራ እንዲመጣ ሁሉም የበኩሉን ጥረት እያደረገ ያለበት ሁኔታ እንዳለ ማየት ይቻላል።
መልካም፣ ወደ አታደለ እመጣለሁኝ። እንግዲህ ይህ ሴክተር ትልቅ የኢኮኖሚ ድርሻ በሀገሪቱ ኢኮኖሚ ወይም ምጣኔ ሀብት ውስጥ እንዲኖረው ይፈለጋል። እስካሁን የመጣበት ርቀት ያው በመቶኛ ሲሰላ በጣም ውስን እንደነበረ ይታወቃል። እና ይሄን ገፍቶ እንደ ሀገር ትልቅ የኢኮኖሚ ሴክተር በጣም ብዙ ውስጡ ስራ የሚፈጥር፣ ዜጎች ስራ የሚያገኙበት እንዲሆን ቀደም ሲልም አንስተነዋል። ግን በተለይ ከኢንዱስትሪ ጋር በተያያዘ ደግሞ በወሳኝነት መፈታት ያለባቸው ችግሮች አሉ። አንደኛው መሰረታዊ የሆነ የቢሮክራሲ፣ ኋላ ቀር የሆነ የቢሮክራሲ ሂደት ፈታኝ እንደነበረ ይነሳል። ከዛ ውጭ ግን ሌላ ተጨማሪ ጥያቄዎች ከዚህ ጋርም ይገባሉ። ለምሳሌ በአሁኑ ሰዓት እንደ ሀገር የመጣብን ከሰላም እጦት ጋር የተያያዘ የሰላም ያለመረጋጋት ጉዳዮች ወደ ክልሎች ስንወርድ ፈተና ነውና ይሄን አጣምሮ አጣጥሞ ለመሄድ እየተሰራ ያለ፣ በእቅድ እየተሰራ ያለ ስራ ምንድን ነው?
መልካም፣ በጣም ጥሩ ጥያቄ ነው። ከዛ በፊት ግን ቅድም ምን feedback ኦች አሉ በተባለው ነገር ትንሽ አንድ ሁለት ነገሮች ማከል እፈልጋለሁ። ታስታውሱ ከሆነ የኢትዮጵያ ታምርት ንቅናቄ መሰረት ባደረገ መልኩ ከክልል እስከ ፌዴራል ድረስ ልዩ ልዩ የሆኑ ኤክስፖዎችና ባዛሮች ይካሄዳሉ። በዚህም የሀገር ውስጥ ባለሀብቶች ምርቶቻቸውን በማቅረብ አንደኛ ለሸማቹም ተደራሽ በማድረግና even ደግሞ በዘርፉም invest ለማድረግ ፍላጎታቸውን በማሳየት በኩል ትልቅ መነቃቃት የፈጠረ ነው። ያለፈውን እንኳን ብንወስድ፣ ባለፈው ዓመት የኤክስፖን እንኳን ብንወስድ ከ124 ያላነሰ አምራች ኢንዱስትሪዎች ገብተው ምርቶቻቸውን ያስተዋወቁበት፣ ከ50 ሺህ በላይ መጥተው ጎብኚዎች ደግሞ ምርቶቻቸውን ያዩበት ሁኔታና ትልቅ የሆኑ የፖሊሲ dialogue ኦች የተካሄዱበት ስለሆነ ለካ ኢትዮጵያ ማምረት ትችላለች ወይ ብሎ በአደባባይ ያየን ያስመሰከርንበት ኤክስፖ ነው። ይሄ ማለት ምን feedback ይዞልን መጥቷል? በእንደዚህ አይነት stage ላይ ምርቶቻቸውን አምራቾች even ከአነስተኛ፣ ከመካከለኛና ከከፍተኛ ጋር በመቀናጀት ምርቶቻቸውን አምጥተው በማሳየት አንደኛ እርስ በርሳቸው የትስስር መድረክ ይፈጥርላቸዋል። አንደኛው product ሌላኛው አምራች እንደ ጥሬ ዕቃ ሆኖ ስለሚያገለግል እርስ በርስ የገበያ ትስስር ይፈጥርላቸዋል። በዚህም ከ2 ቢሊዮን ብር በላይ ሊገመት የሚችል ትስስር የተፈጠረበት ነው። ይሄ which is ለእኛ አንድ departure point ኣችን ነው። ከዛ መነሻ በማድረግ ነው በዚህ ዓመት ደግሞ ታላቁን የኢትዮጵያ ታምርት ኤክስፖ 2016 ለማካሄድ በቅድመ ዝግጅት ላይ እንገኛለን። So እንዲህ አይነት መድረኮች አሁን ከ200 በላይ ነው ተሳታፊዎች እዛ ኤክስፖ ላይ ይገኛሉ ብለን expect የምናደርገው። ከዛ ባለፈ ደግሞ የውጭ exporter ኦችም የውጭ አምራቾችም ምርቶቻቸውም እንደዚሁ አምጥተው የሚያስተዋውቁበት ሆኖ ስለሚታይ ይሄ ምንድን ነው የኢትዮጵያ ለአምራች ዘርፉ ምን ያህል የቢዝነስ ስነ ምህዳር እንዳላት የበለጠ ለማሳየት የሚያመች አንድ መድረክ ነው። ቅድም እንዳልኩሽ ታላቁ ሩጫ ነው መውሰድ፣ የኢትዮጵያ ታምርት የጎዳና ላይ ሩጫም ትልቅ promotion ነው ለነሱ እና የስበት የ manufacturing hub ለማድረግ፣ በተለይ ደግሞ East Africans የ manufacturing hub ለማድረግ ትልቅ ስራ እየተሰራ ነው። ለዚህ ማሳያ ትልቅ የ manufacturing ኮሪደሮች እየተሰሩ ነው። ትልልቅ የኢኮኖሚ ዞኖች እየተሰሩ ነው። በቅርቡ እንኳን አሁን launch ተደርጎ የተከፈተውን የድሬዳዋ ላይ ያለውን ነጻ የንግድ ቀጠናን መሰረት ተደርጎ የተሰሩ የአምራች ኢንዱስትሪ ዞኖችን ማየት እንችላለን። So እነዚህ ትልቅ መነቃቃት የፈጠሩ ናቸው ምናልባት ነው። ከዛ ባለፈ ደግሞ በተለይ ሻምፒዮን የሆኑ ኢንዱስትሪዎቻችን እውቅና መስጠት መቻል አለብን። በገቢ ምርት በመተካት፣ ኤክስፖርት በማድረግ ያላቸው status፣ ተጨማሪ ስራ ዕድል በመፍጠር በኩል ጥሩ መነቃቃትን ለሀገር ሞዴል የሚሆኑ ብሎም ደግሞ ምርቶቻቸውን በጥራትና ተወዳዳሪ ሆኖ ለዓለም አቀፍ ገበያ ተደራሽ የሚያደርጉ ኢንዱስትሪዎቻችን አሉ፣ ግን አናቃቸው፣ ማህበረሰቡ አያውቃቸው። So እነሱንም ይበልጥ ወደ ገበያ አምጥተን ሰፊ የሆነ የገበያ እድል መፍጠር የሚያስችል ስርዓት ነው። እውቅና መስጠትም ነው በዚህ የሚያስፈልገው። አንዱ የንቅናቄውም ዓላማ ይሄ ነው። ሻምፒዮኑ ኢንዱስትሪዎችን እውቅና መስጠት ይቻላል። ይሄ ለዚህ ሚና ደግሞ ታላቁ ትልቅ ስራ እየተሰራ ያለበት ሁኔታ የሚዲያ engagement ኡ የሚዲያ engagement ከፍተኛ ስራ እየተሰራ ነው። የ promote ማድረግ በዛው ልክ የኢንቨስትመንት ተደራሽነቱ የበለጠ እያሰፋ ይሄዳል ተብሎ የሚታስበው so የኢንቨስትመንትና የግሉ sector cluster ይህንን መሰረት አድርጎ የሚሰራና ተደርጎ የሚወሰድ ነው። እና ቅድም ካልሽኝ ጋር ደግሞ ወደ ቢሮክራሲ ሂደቱ ሌሎች አስር እንግዲህ የአንድ ቅድም ለማንሳት ሞክሬያለሁ። አንድ የኢንዱስትሪ ፕሮጀክት ከጅምሩ ፕሮጀክቱ ሀሳቡ ሲመጣ እና ወደ ምርት ሲሸጋገር የሚፈጀው ጊዜ still በእንትን ያለ ወደ 17 ወር ነው ይፈጃል ተብሎ expect የሚደረገው። ግን እኛ ያን ባጠረ ጊዜ ውስጥ ለመጨረስ ነው ወደ 12 እና 16 15 ለማድረስ ነው ምክንያቱም across stakeholder ስራዎችን የግድ approve እያደረገ የሚሄደው የፋይናንስ ችግሩን፣ የመሬት ቦታውን የማጸደቅና አሁን ከዚህ አንጻር ስናይ በርካታ አዳዲስ ፕሮጀክቶች በሁሉም ክልሎች ይመጣሉ፣ ለቦርድ ይቀርባሉ፣ ይጸድቃሉ፣ ወደ ምርት ይሄዳሉ። ከዛ በኋላ ከተወሰነ ጊዜ በኋላ የምርት ስራቸውን ይጀምራሉ። በዚህ ሂደት አዳዲስ ኢንቨስተሮች በማምጣት በኩል ከፍተኛ ስራ እየተሰራ ነው። ግን አሁንም ቢሆን ከፍተኛ የማነቆ ያለበት ኢንቨስተሮች መጥተው ባጠረ ጊዜ ውስጥ ወደ ምርት እንዲገቡ የአሰራርና የቅንጅት ስራዎቻችን ይበልጥ ማዘመን አለብን ብለን እናስባለን። ለዚህም ነው አሁን ክለስተሮች በጋራ ቁጭ ብለው በአንድ steering ኮሚቴ ቁጭ ብለው ዘርፉ ላይ ያሉ ማነቆዎችን በተቀናጀና በተለይ ደግሞ ውጤታማ በሆነ የአሰራር ዘይቤና በተለይ ደግሞ የአሰራርና ሕግ legal framework በመፍጠር ችግሩን መፍታት ያስፈልጋል ተብሎ የተጀመሩ ስራዎች አሉ። ለምሳሌ የፋይናንስ ሕጎችን ማሻሻል፣ የግዥ ስርዓታችንን ማሻሻል በህግ ደረጃ፣ ሌሎችም ደግሞ ክልሎች እንደዚሁ የመሬት አቅርቦት ሰንሰለታቸውን በአጭር ጊዜ ውስጥ ውሳኔ እያሰጡ በ high level ቶሎ ለኢንቨስተር ማቅረብ፣ እሱ ጥሩ ስራ እየተሰራበት ያለበት ሁኔታ ነው። ግን ደግሞ አሁንም ባለፈውም በተደጋጋሚ ሲነሳ ነበር። የኛ manufacturing ዘርፍ sensitive ነው፣ በጣም sensitive ነው። በትንሽ ኮሽታ አንድ የሆነ ምርት ከቆመ ሁሉ የ production system ኡ ነው ኦፕሬሽን ነው የሚቆመው። አንድ ሰዓት ምርት አቆምሽ ማለት በዛው ልክ ብዙ default ነው የሚወጣው። አንድ መብራት እንኳን ቢቆራረጥ ምን ያህል default እንደሚፈጠር ታውቂዋለሽ። እንኳን የሰላም ችግር ኑሮበት ይቅርና ማለት ነው። ስለዚህ ለሰላሙ ጉዳይ የማይደራደር ነው። ሰላም ይፈልጋል ኢንዱስትሪ፣ ከምንም በላይ ሰላም ይፈልጋል። በሰላም እጦት ምክንያት ከምርት ውጭ የሆኑ ኢንዱስትሪዎቻችን ቁጥራቸው እንኳን ብታይ በጣም በርካቶች ናቸው። አሁንም ራሱ ከኢንዱስትሪ ኢንዱስትሪ ጥሬ እቃዎችን በማጓጓዝ በኩል የሎጂስቲክስ ስራውን ስትመለከች በጤናማ የሆነ የ field truck ባለመኖሩ ምርቶቻችን ጥሬ እቃዎቻቸው ለኢንዱስትሪ ባለማቅረባቸው ምርት የ production system ኡ delayance የሚፈጥርበት፣ ይሄም ደግሞ በተዋረድ የማምረት አቅም አጠቃቀማችን ደግሞ በጣም በዛው ልክ በጣም የሚቀንስበት፣ አሁን ያለን የማምረት አቅም አጠቃቀማችን የነዚህ default ችግር ነው ወደ ኋላ የጎተተን almost ወደ 55.67 አካባቢ ያሉ የማምረት አቅም፣ ምክንያቱም full capacity አይደለም operate እያደረጉ ያሉት አምራች ኢንዱስትሪዎቻችን። ስለዚህ ከዚህ በመነሳት እንደ ሀገር ሁሉም steering ኮሚቴ፣ በክልል ደረጃም ያለው steering ኮሚቴ፣ በፌዴራል ደረጃም ያለው steering ኮሚቴ ለሰላሙ ቅድሚያ መስጠት፣ በተለይ ደግሞ የኢንዱስትሪ ኮሪደሮቻችን የትራንስፖርቱን በቀላሉ ጥሬ ዕቃ ለኢንዱስትሪ እንዲደርስ ሰላሙን በማረጋገጥ በኩል ከፍተኛ ሚና ያስፈልጋል። Almost ሰላም የሁላችን እንትን ነው።
ጥሩ ማሰሪያ ናት። በተለይ ሰላም ያው የሁሉም ነው፣ የኢንዱስትሪ ሚኒስቴር ብቻ ሳይሆን። በስተመጨረሻ ለአቶ ዳኛቸው ማነሳው ሰዓታችንም already ስለተጠናቀቀ ዘርፉ ትልቅ የስራ እድል የሚፈጥር ነው። ከዛ ውጭ ደግሞ ሀገሪቷ የማምረት potential ዋ ትልቅ እንደሆነ ይነሳል። ሁለቱን ለማጣጣም ከፍተኛ ስራ መሰራት አለበትና እንደ እቅድ እና እንደ መልእክትም ሊሆን የሚችል በእናንተ በኩል ያሉ ዝግጅቶች ያሉ ስራዎች ምንድን ናቸው? አጠር አድርገን እናንሳት።
እሺ፣ እንግዲህ እንዲያው ያው በፖሊሲው ላይ እንደተመለከተው ለስራ እድል ፈጠራ ትልቅ ትኩረት ሰጥቷል ፖሊሲው። ከዚህ አንጻር በርካታ ስራዎች የስራ እድል የተፈጠረባቸው እድሎች አሉ። እንግዲህ በ2025 እንደ አውሮፓውያን አቆጣጠር በቋሚነት ወደ 6883441 በጊዜያዊነት ደግሞ 867,979፣ በአጠቃላይ ወደ 1.5 ሚሊዮን የስራ እድል ለመፍጠር ታሳቢ ተደርጎ እንቅስቃሴ እየተደረገ ነው ያለው። እንግዲህ እነዚህን ነገሮች ለማምጣት አንዱ ኢንቨስትመንት መሳብ ነው። የኢንቨስትመንት promotion የሚደረግባቸው በርካታ ስትራቴጂዎች እየተከናወኑ ያሉበት ሁኔታ ነው ያለ። ሌላው አዳዲስ ፕሮጀክቶችን ማስፋፊያ፣ ቅድም እንግዲህ በ bulk ኢትዮጵያ ታምርት ስንል diversified የሆኑ product ኦች አሉ፣ በነባር የነበሩ product ኦች አሉ። እነዚህም በ massive በሆነ መልኩ እናምርት ካልን ነባሮቹ ማስፋፊያ ፕሮጀክቶች ያስፈልጓቸዋል። አዳዲሶቹ ደግሞ አዳዲስ product ከሆነ ወደ ኢንቨስትመንት የሚገቡበት እድል አለ። ሌላው የተጠናቀቁ ፕሮጀክቶች ደግሞ ወደ ምርት ተግባር ወዲያውኑ አውቶማቲክ እንዲገቡ የሚደረግበት ሁኔታ አለ። ሌላው ደግሞ ከአነስተኛ ወደ መካከለኛ፣ ከመካከለኛ ወደ ከፍተኛ ኢንዱስትሪዎች የሚሸጋገሩበትም platform ድጋፍ እየተደረገ የሚከናወንበት ሁኔታ አለ። እንግዲህ እነዚህን በመደረጉ ቅድም ያልኩሽ ከ189ኙ ወደ 151 አዳዲስ ኢንቨስትመንቶች ወደ ስራ የገቡበት ሁኔታና ከ56 አቅደን ወደ 40 ደግሞ ወደ ስራ እየገቡበት ሁኔታ አለ። በዚህም ከከፍተኛ ኢንዱስትሪዎች ወደ 55,388 አዳዲስ የስራ እድል የተፈጠረበት፣ በመካከለኛ ደረጃ ደግሞ ወደ 45,221 የስራ እድል የተፈጠረበት፣ በአነስተኛ ደግሞ ወደ 61,220 የስራ እድል፣ በአጠቃላይ ወደ 176,804 እስከዚህ 6 ወር የስራ እድል የተፈጠረበት ሁኔታ አለ ማለት ነው። እንግዲህ ይሄ ቅድም ኢትዮጵያ ታምርት ብለን በ massive እናምርትና ምርቱን ተደራሽ እናድርግ ስንል መንግስትም የሀገር ውስጥ ምርት ለግዢ ይዋል ሲል vicious ነው። አንዱ አንዱን እየያዘ የሚሄድበት፣ massive እናምርት ካልን የስራ እድል ፈጠራ ቁጥር አንድ ይሆናል ማለት ነው። Plus ደግሞ ወደ market የምናወጣው ነገር በዛው ልክ ይጠይቀናል ማለት ነው። ስለዚህ እነዚህ የተያያዙ ነገሮች ስለሆኑ እንደ ሚኒስቴር መስሪያ ቤቱ በኢንቨስትመንት promotion በማድረግ plus አዳዲስ የስራ እድሎችን በመፍጠር ዘርፉ እንደ ዘርፍ እንዲያድግ ከፍተኛ ጥረት እየተደረገ ያለበት ሁኔታ እንዳለ ያመላክታል።
መልካም፣ ጥሩ ማጠናቀቂያ ላታደለ እንግዲህ የኢትዮጵያ ታምርት ንቅናቄ ከተጀመረ እነሆ 3 ዓመቱ አካባቢ ነው። ከዚህ በኋላ ሲቀጥላል ወይ ምንድን ነው ያለው እቅድ የሚለውን መነሻችንም ኢትዮጵያ ታምርት ስለሆነ በዚህ ውስጥ ያለውን ነገር ይንገሩና ጠራ አድርገው እናጠናቅቅ።
መልካም፣ እንግዲህ ሲጀመር እንግዲህ በተለምዶ ንቅናቄ ሲባል የአንድ ቀን፣ የሁለት ቀን፣ የሶስት ቀን እንደ ግንዛቤያችን መጠን፣ ግፋ ቢል ደግሞ በተለያየ ዘርፎች የሳምንት ንቅናቄ ተደርጎ የሚወሰድበት ሁኔታ አለ። ከዚህ በፊትም ለመናገር እና ይፋ ለማድረግ እንደሞከር ነው ይሄ ንቅናቄ ለ10 ዓመት ሊቆይ የሚችል የንቅናቄ እቅድ ነው ይዘን የተነሳ ነው። So በ10 ዓመት ውስጥ ወይም በ2022 ልናሳካ የምንችላቸው፣ በዘርፉ ልናሳካ የምንችላቸው ambitious እቅዶች አሉ። ይሄን እንዴት ነው ውጤታማ ልናደርግ የምንችለው? በኢትዮጵያ ታምርት ለዚህ as a tool ምንድን ነው እንደ መነሻ synergy ሊሆን የሚችለው የሚለውን አብረን በትይዩ የ10 ዓመት እቅድ ነው ያቀድነው። ያደጉትን ሀገራት ስትወስጂ በዚህ ዘርፍ ከ15 ከ20 ዓመት አቅደው ነው የሚፈልጉበት ቦታ ላይ የደረሱት። ለምሳሌ ሲንጋፖር ምቶች ከጃፓን lesson ወስዳ ነው ሲንጋፖር የምርታማነት ንቅናቄን በማወጅ ለ15 20 ዓመታት ወደ ተግባር በመግባት አሁን ከደረሰችበት የኢንቨስትመንት ኮሪደር ሆና እየሰራች ያለችው። እና ይሄም ወደዚህ ስናመጣው እኛ የምንፈልገው ላይ ገና አልደረስንም። በተለይ አሁን እንግዲህ የሀገር ውስጥ ምርት ድርሻችን ገና አሁን የገበያ ድርሻችን ወደ 38% ነው። ገና ወደ 60% መድረስ ነው የምንፈልገው። የ contribute የሚያደርገው የ GDP ድርሻ በጣም ዝቅተኛ ነው። Almost ወደ 17% ማሳደግ መቻል አለብን። ቅድም እንዳለው ዳኛቸው የሚጠበቅብን በዘርፉ የሚፈጠረው የስራ እድል ሂውጅ ነው። 5 ሚሊዮን ነው እንፈጥራለን ብለን ያሰብነው። So ይሄንን ዘለቅ ባለ ሁኔታ የትግበራ ጊዜ፣ የግንዛቤ ጊዜና የባለቤትነት መንፈስ በመፍጠር ሂደት ውስጥ እነዚህ ጊዜያቶች የሚፈጁ ናቸው። So ቅንጅታዊ አሰራሩም ጊዜ የሚፈልግ ነው። So እኛ አሁን ኢትዮጵያ ታምርት ብለን እስከጀመርን ድረስ ሁሉም ወደ ምርት የሚገባበትን መንገድ ነው። ያን የምንፈልገውን ነገር ካሳካን ደግሞ ፕሮግራሞችን እያየን እንዲያውም አሁን ጀምረናል። ከማምረት ባለፈ ደግሞ እንሸምት እያልን፣ ከዛም ባለፈ ደግሞ ኤክስፖርት እናድርግ እያልን የበለጠ specialize እያደረገ የምንሄድበት የንቅናቄ እና special intervention እየፈለገ የምንሄድበት ነው መሆን የሚችለው። ስለዚህም ደግሞ በርካታ በእቅድ በተለይ ተቋማዊና በእቅድ እንዲሁም ባለቤት እንዲኖረው በማድረግ በኩል ፕሮጀክት ጽህፈት ቤቱ ካሉት ክላስተር ኮሚቴዎች ጋር በጋራ በሆን የተናበበ እቅድ በመፍጠር ክልሎችን የበለጠ engage በማድረግና ሌሎች አስፈጻሚ የ stakeholder ኦችን በአንድ ላይ በማድረግ የተሻለ ቅንጅታዊ ስራ በመፍጠር የ3 ዓመት እቅድ አዘጋጅተን ወደ ትግበራ የገባንበት ሂደት ስለሆነ ያለው ሰው ይሄ ቀጣይነት ያለው ነገር ነው የሚሆነው። ዘርፉም እንግዲህ የሚጠበቅበትን ውጤት ለማምጣት ሁላችንም የመሪ ተዋናይ መሆን ይጠበቃል የሚል ሀሳብ ስላለኝ ነው።
በጣም አድርጌ አመሰግናለሁ። ጥሩ ጥሩ ሀሳቦች በተለይ ደግሞ ከተመልካቾቻችን ለተነሱ ጥያቄዎች ጭምር መልስ ሰጥታችኋል። እዚህ ስለመጣችሁ፣ ሀሳቡን ስላነሳን፣ እንደዚሁም ለጥያቄዎቻችን መልስ ስለሰጣችሁን ጭምር በጣም አድርገን እናመሰግናለን። እንግዲህ መልካም እድል፣ ሌሎች ጊዜያቶችም መልሰን መገናኘታችን አይቀርም። መልካም ተመልካቾቻችን፣ የዛሬው የዳጉ ውይይታችን ይሄን ይመስል ነበር። አብራችሁን ስለነበራችሁ፣ እየደወላችሁ ስለተሳተፋችሁ ጭምር እጅግ አድርገን እናመሰግናችኋለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። ውይይቱን እየመራው ወይኒቱ አባት አብሬያችሁ ቆይታ አድርጌያለሁ። ሰላም ነው።